የሰው ካልጋሪ Jesus Wonderful ነው። ካልጋሪ Jesus Wonderful ነው። በቃ በአንተ ላይ share አድርገው። በቃ እኮ በአንተ ላይ share አድርጋ ሰው እንዲከታተል እንዲመጣ በአንተ page ላይ ተማሪ የሚለው ላይ በስልክ ነው።
እንደሱ የሚሆን ለኔ የለም። እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለኔ የለም። እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። እንደሱ የሚሆን ለኔ የለም። እሱ ነው ያወጣኝ ከዚች ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለኔ የለም። እሱ ነው ያወጣኝ ከዚች ዓለም እያለች ሁሌ ታወራኛለች። ነፍሴ
እንደሱ የሚሆን
እንደሱ የሚሆን
አሁን ከቆምኩለት በላይ ይሆንለታል። እግዚአብሔር ልጅ በፊቱ እሰግዳለሁ። አሸበሽባለሁ፣ አሸበሽባለሁ። አሁን ከሆንኩለት እድል አግኝታ እኔ እድል አግኝቼ ነው በፊቱ ላሸበሽብ ልዘምር በዚህ በኢየሱስ ፊት እውነት ፈቅዶልኛል። በምሕረቱ ገብቻለሁ። ከመላእክት ጋር አብሬ ስሙን እባርከዋለሁ፣ ስሙን ከፍ አደርጋለሁ፣ አሸበሽባለሁ። ከሆንኩለት በላይ እሆንለታለሁ። ለእሱ የምቆጥበው ምንም ነገር የለኝም። አዎ ከሆንኩለት በላይ
እሆንለታለሁ። የእግዚአብሔር በፊቱ እሰግዳለሁ፣ እዘምራለሁ፣ አሸበሽባለሁ፣ አሸበሽባለሁ።
አሁን ከሆንኩለት በላይ
እሆንለታለሁ። የእግዚአብሔር ልጅ በፊቱ እሰግዳለሁ፣ እዘምራለሁ፣ አሸበሽባለሁ፣ አሸበሽባለሁ።
አሁን ከሆንኩለት በላይ
የእግዚአብሔር ልጅ በፊቱ እሰግዳለሁ፣ እዘምራለሁ፣ አሸበሽባለሁ፣ አሸበሽባለሁ።
አሁን ከሆንኩለት በላይ
እሆንለታለሁ። የእግዚአብሔር ልጅ በፊቱ እሰግዳለሁ፣ እዘምራለሁ፣ አሸበሽባለሁ፣ አሸበሽባለሁ።
እንኳን ክርስቲያን ሆንኩኝ፣
እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ።
በልቤ ገብቶ ሰላም ሰጠ። እንኳን ክርስቲያን ሆንኩኝ፣
እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ፣
እንኳን
ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ።
በልቤ ገብቶ ሰላም ሰጠ። እንኳን ክርስቲያን ሆንኩኝ፣
እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ።
በልቤ ገብቶ ሰላም ሰጠ።
እንደሱ የሚሆን
እንደሱ የሚሆን ለኔ የለም። እሱ ነው ያወጣኝ ከዚህ ዓለም። እያለች ሁሌ ታበራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ
ኢየሱስ አስሬ ትላለች።
ነፍሴ የምትወድህ
ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች።
ፍቅር ኢየሱስ ነው ፍቅር፣
ፍቅር ኢየሱስ ነው ፍቅር፣ የፍቅር ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይመስክር።
እኛስ የፍቅር ልጆች
ከፍቅሩ እንጀራ አንጠግባለን። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ የፍቅር ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይመስክር። እኛስ የፍቅር ልጆች።
ክብር ለጌታ ለኢየሱስ ይሁን። በድጋሚ እንደገና መተናል መተናል መተናል። አየሩን affect ልናደርገው፣ አየሩን ልናስጨንቀው መተናል።
ምክንያቱም አየሩን ያጨናነቀው የሞት ትንፋሽ ነው። እኛ ግን ሕይወት የሚሰጥ መንፈስ ይዘን እንደገና ወደ ህዝባችን መጥተናል። አየሩ ላይ እንደገና መጥተናል። ክብር ለጌታ ለኢየሱስ ይሁን። ስለዚህ አሁን እንደገና በድጋሚ መጥተናል። ሁላችሁም share share እያደረጋችሁ ዛሬ topic ልንነጋገር በእናንተ ፊት አለን። Share share አድርጉ ሁላችሁም። የምንነጋገረው topic conditional እና unconditional የሚባል የትንቢት አይነት ነው። ምን ማለት ነው? ያ ማለት conditional የሆነ ትንቢት እግዚአብሔር ከሰው expect የሚያደርገው፣ unconditional የሆኑ ትንቢቶች ደግሞ ሰው ከእግዚአብሔር ብቻ expect የሚያደርገው የትንቢት አይነት። ሁለት አይነት ትንቢቶችን ነው ዛሬ የምናየው። Unconditional ትንቢቶች ወደ ፍጻሜ የሚያመጣው ራሱ እግዚአብሔር ነው። እግዚአብሔር ነው የሚተጋው፣ ካንተ ትጋት አይጠበቅም። Conditional የሆኑ ትንቢቶች ደግሞ እግዚአብሔር አይደለም የሚያደርገው፣ የተነገረለት ሰው ነው የሚያደርገው። ስለዚህ እነዚህን ሁለት ትንቢቶች እናያለን። የመጀመሪያው የምናየው ትንቢት conditional የሆኑ ትንቢቶችን ነው። ይህንን conditional የሆኑ ትንቢቶችን ትላንትና ከትላንት ወዲያ እያነሳናቸው ነበረ። በሕዝቅኤል ምዕራፍ 37 ላይ ያለው አንዱ conditional የሆነ ትንቢት ነው። ይህንን conditional የሆነውን ትንቢት ኢሳይያስ የሚባለው ነብይ እግዚአብሔር ልኮት ወደ ሕዝቅያስ መጥቶ ይሄንን መልእክት present ካደረገ በኋላ፣ ኢሳይያስ ተናግሮ ከሄደ በኋላ ሕዝቅያስ የሚባለው ሰው ፊቱን ወደ ግድግዳ አዙሮ በእግዚአብሔር ፊት ባለቀሰ ጊዜ እግዚአብሔር እንደተለመነውና ያንን የትንቢት አዋጅ እንደለወጠው እንመለከታለን። ይሄ conditional ነው። Conditional ትንቢት ነው። ሁለተኛው አይነት ደግሞ ለምሳሌ ኤርሚያስ ምዕራፍ 1 ላይ እግዚአብሔር ኤርሚያስን ምን አለው? ልጅ ነኝ አትበል፣ መልካም አይተሃል፣ እፈጽመው ዘንድ እኔ በቃሌ እተጋለሁ አለ። እዚህ ጋር ከኤርሚያስ የሚጠበቅ ምንም አይነት ነገር የለም። ያሳየው እግዚአብሔር፣ የጠራው እግዚአብሔር፣ የመረጠው እግዚአብሔር እሱ ከኤርሚያስ የበለጠ ለማድረግ እንደሚተጋ ያለውን ሐሳብ ሁለቱን ሐሳቦች እንመለከታለን። መጀመሪያ እንግዶቼን እንደገና አስተዋውቃለሁ። ኦንላይን ላይ ነው ያለነው ዛሬ፣ ምክንያቱም church ባይዘጋ life ኣችን ይሄ ነበረ። Church ስለተዘጋ የምንቀንሰው ነገር የለም። We are 24/7 service ላይ ነው ያለነው። ድሮም እንደዚህ ሆነን አሁንም ይሄው ነው ህይወታችን። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ሰው ብሩኬን አስተዋውቀዋለሁኝ። በጣም ከሩቅ አገር የገባ የእግዚአብሔር ሰው ነው። ከኢትዮጵያ all the way from አዲስ አበባ ኢትዮጵያ የገባ የእግዚአብሔር ሰው ነው። የእግዚአብሔር ሰው ደግሞ ፓስተር ተሜን ደግሞ ከሚኒያፖሊስ ሚኒሶታ የገባ የእግዚአብሔር ሰው ነው። በጣም የምወደውና ማከብረውን የእግዚአብሔርን ሰው ደግሞ ፓስተር ታምራትን ደግሞ ከሲያትል ዋሽንግተን የገባ የእግዚአብሔር ሰው ነው። እኔም ደግሞ Apostle አማረ ታዬ ከካልጋሪ ካናዳ ነው የገባሁት። ክብር ለጌታ ለኢየሱስ ይሁን። Host እያደረግኳችሁ ነው። ሐሳብ አወጣለሁኝ። ሐሳቦችን relax እናደርጋለን፣ እንነጋገራለን። ህዝባችን በአንድም በሌላም የሚማርበትን ነገር ነው የምንፈልገውና ቀጥታ ከእግዚአብሔር ሰው ከብሩኬ እጀምራለሁኝ። Conditional የሆኑ ትንቢቶች አፈጻጸማቸውና እነዚህ ትንቢቶች ከኛ ምን ይጠበቃል፣ ከእግዚአብሔርስ ምን ይጠበቃል? ሕዝቅያስ ኢሳይያስ ትንቢቱን ተናግሮ ከሄደ በኋላ የእግዚአብሔርን ትንቢት የእግዚአብሔርን ሐሳብ ለማስለወጥ ችሏል እና እግዚአብሔር የተናገረውን ሐሳብ ይለውጣል ወይ? እና ወደ አንተ መጣለሁኝ። ጌታ ኢየሱስ ይባርክ። ቀጥል የእግዚአብሔር ሰው።
የአምላካችን የእግዚአብሔር ስም የተባረከ ይሁን። ጌታ ለዘላለም ያድናል። በመጀመሪያ ወደዚህ መልካም ድንቅ እና ወደ ተባረከ meeting normally የእግዚአብሔርን ቃል እንድንከፋፈል invite ስላደረግከኝ Apostle አመረታዬ ከካናዳ እጅግ በጣም ላመሰግን እወዳለሁ። ደግሞ ወንድሞቼ ፓስተር ታምራት እና ፓስተር ተመስገን ዘመናችሁ የተባረከ ነው። ሁለንተናችሁ የተባረከ ነው። ደስ ብሎኛል ዛሬ invite ስላደረጋችሁኝ። አምናለሁ ደግሞ ወደዚች ወደ ኢትዮጵያ ምድር መጥተን አንድ ላይ እናገለግላለን። በዚሁ አጋጣሚ ቤተክርስቲያኒቷን invitation እንግዲህ ያው ያቀረበች ነው። ዘመናችሁ የተባረከ ይሁን። ጌታ የተባረከ ይሁን። እኔ አንድ ነገር ሁልጊዜ አምናለሁ፣ አንድ ነገርም ደግሞ ይገባኛል። ነገሮችን መጀመር ያለብን ይሄ prophetical የሆነን specially አገልግሎት ከእግዚአብሔር ልብ ነው መጀመር ያለብን ብዬ አምናለሁ። ምንድን ነው የእግዚአብሔር ልብ? ነገሩን ሲናገር ስለዛ ነገር ቃል ማውጣት ሲጀምር፣ እግዚአብሔር መናገር ሲጀምር ከምን ልብ ነው እየተናገረ ያለው እግዚአብሔር የሚለውን ነው ማየት ያለብን ብዬ አምናለሁ። ለምሳሌ ኢየሱስ በስጋ ወራቱ በምድር ይመላለስበት በነበረ ጊዜ አንድ prophetical የሆነን አገልግሎት አገልግሏል። ትዝ ይላችሁ እንደሆነ እንደዚህ አላቸው፣ ወደፊት ወዳለው ምኩራብ ግቡ፣ ከዛ በኋላ አህያ ታገኛላችሁ አለ። ታስራ ታገኛላችሁ፣ ከጎኗ ውርንጭላ አለች አለ። ምልክት ይሆን ዘንድ ሌላ አህያ ይዛችሁ እንዳትመጡ፣ ከዛችኛው አህያ ጋር ውርንጭላ አለ እና ፈታችሁ ልቀቋት አይደለም ያለው፣ ፍቱና አምጡልኝ። ምክንያቱም የአህይቷ ታሪክ የሚቀየረው ከ prophecy ው ባለፈ ቃል የሆነው ክርስቶስ ኢየሱስ ሲቀመጥባት አይታችኋል። የሚደንቅ የሆነ prophetical level ነው ሲነግራቸው ነበር እና ሄደው አግኝተዋታል። እንዲያገኙት ግን እነሱ ሰዎች መታዘዝ ነበረባቸው። ከልዑል የሰሙትን ቃል መቀበል ነበረባቸው እና ይሄ fulfill የሚያደርገው ፍጻሜ ያገኘው በመታዘዛቸው እና ምን አምናለሁ ሁልጊዜ የክርስቶስ የእግዚአብሔር ልብ ምንድን ነው? ሲናገር ሲያወራ ከምን angle ነው ያወራው? እግዚአብሔር አምላክ ሀሳብ ቀየረ ስንል እንዴት ነው? እንዴት ነው? አይታችኋል። ጳውሎስ አለ በእኔ እንደሚሰራ አለ፣ በእኔ እንደሚሰራ። ስለዚህ በእኔ የሚሰራው ሌላ ነው፣ በፓስተር ታምራት የሚሰራው ሌላ ነው፣ በፓስተር ተመስገን የሚሰራው ሌላ ነው፣ በ Apostle አማረ የሚሰራው ሌላ ነው። ስለዚህ እግዚአብሔር አምላክ ሀሳቡን ሳይሆን የሚቀይረው አሰራሩን ነው፣ ድርጊቱን ነው፣ አደራረጉን ነው የሚቀይረው። ለምሳሌ አንድ ቃል አለ እንደ መነሻ አድርጌ ይህን ሀሳብ ለማንሳት ዛሬ እንደ መነሻ አድርጌ ላወራው የፈለግኩት አንድ ቃል አለ። ይሄ ቃል ምንድን ነው? ዳንኤል ምዕራፍ 9 ላይ ያለውን ቃል በዚህ ሰዓት ዳንኤል የጸለየበት ጸሎት ክፍል እንደሆነ ይታወቃል። ይሄ ክፍል ማለት ነው። እና በሰዓቱ እጅግ በጣም አስጨናቂና ከባድ በሆነ ጊዜ ነበረ ዳንኤል ይጸልይ የነበረው። ከዛም ባለፈ ይናገር የነበረው ዳንኤል እንደዚህ እያለ ነው፣ ክፋታችን በዝቷል፣ ኃጢአታችን በዝቷል። ምናልባት ከዚህ ወቅታዊ ከሆነም ጉዳይ ላይ ስለሆነ fast and pray ኡ በዚህ ጉዳይ ላይ ስለሆነ አያይዤ ማውራት ስለምፈልግ እና እጅግ በዝቷል፣ በጣም በጣም በዝቷል፣ ኃጢአታችን በዝቷል፣ ልንሰማህ አልቻልም። ስለዚህ እንደውም በምድር አለ ከፀሐይ በታች ካለ እንደ ኢየሩሳሌም ያለ የለም ብሎ ነው የሚናገር እና በጣም ከፍቷል አለ፣ ኃጢአታችን በዝቷል አለ። በሙሴ የተጻፈው ሁሉ በላያችን ላይ እንደ ማት እየወረደ ነው አለ። በሙሴ ሕግ ላይ የተጻፈው ምንድን ነው ሲባል ይሄንን ካደረግ እንዲህ ይሆንልሃል፣ ይሄን አታድርግ፣ ይሄን አታድርግ የሚል ነበረ። እና የመጣው ምንድን ነው consequence ኡ ከተባለ ካለመታዘዝ የተነሳ እግዚአብሔር አምላክ ተናግሮ ነበር፣ አውርቶ ነበር። መጸለይ ጀመረ ዳንኤል። የሆነው እንደዚህ ነው። ቁጥር 17 ላይ አሁንም አምላካችን ሆይ የአገልጋይህን ጸሎትና ልመና ስማ፣ ጌታ ሆይ ስለ ስምህ ስትል ፊትህን ወደ ፈረሰው መቅደስ መልስ። አምላክ ሆይ ጆሮህን አዘንብለህ ስማ፣ ዓይንህን ገልጠህ መጥፋታችንና ስምህን የተጠራንበትን ከተማ ተመልከት።
ልመናችንን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቅ ምሕረት ነው። ጌታ ሆይ አድምጥ፣ ጌታ ሆይ ይቅር በል፣ ጌታ ሆይ ስማ አድርግም። ስምህ በከተማህና በሕዝብ ላይ ተጠርቷል። አምላኬ ሆይ ስለ ስምህ ስትል አትዘገይ። እኔም የተናገርኩትን እየጸለይኩኝ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዝኩ ስለ ቅዱስ ተራራውም እግዚአብሔር አምላኬን እየለመንኩ እየጸለይኩም ሳለሁ በመጀመሪያው ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ፣ ዳንኤል ሆይ አሁን ጥበብንና ማስተዋልን ልሰጥህ መጥቻለሁ። አንተ እጅግ የተወደድክ ስለሆንክ ገና መጸለይ ስትጀምር መልስ ተሰጥቶሃል። እኔም ይህ ልነግርህ መጣሁ። ስለዚህ መላእክቱን ልብ በል ራእይንም መልእክቱን ልብ በል ራእይንም አስተውል፣ አመፃን ለማስቆም ኃጢአትን ለማስወገድ በደልን ለማስተሰረየት እያለ 70 ሱባኤ ተቀጥሯል እያለ ወደፊት ይናገራል። በደንብ ስሙ። መልአኩ እንደዚህ አለ፣ እኔ የመጣሁት አለ ገና በጸሎት ጅማሬ completely ጸሎት ተመልሷል አለ። ስለዚህ እኔ የመጣሁት መልስ ይዤ አይደለም፣ መሰማትህን ልነግርህ ነው የመጣሁት አለ። እንግዲያውስ በጸሎቱ ጅማሬ እንዴት ዳንኤል ተሰማ ሲባል አስቀድሞ በልቡ ከእግዚአብሔር ጋር ተገናኝቷል ማለት ነው። አስቀድሞ በልቡ ከእግዚአብሔር ጋር ተገናኝቷል ማለት ነው። እየጸለየ ያለው ዳንኤል ባለበት ሰዓት ላይ፣ ዳንኤል በሕይወት ባለበት ሰዓት ላይ ላለ ምሕረት ነው። እግዚአብሔር ግን እየተናገረ ያለው ይሄ እየሆነ ያለው ነገር የሚያበቃው አለ መሲህ ከመጣ በኋላ ነው ብሎ ይነግረዋል ከዚህ በኋላ። ስለዚህ ይሄ ጉዳይ የጀመረው መዓቱ ወረደ ብለህ የምትጠይቀኝ ጉዳይ የሆነው ባለመታዘዝ ጠንቅ ነው እያለው በአባቶቻችን ላይ በልጆቻችን ላይ እያለ ነበር ዳንኤል ሲጸልይ የነበረው። ግን አሁን በአንተም ዘመን የሆነው ከዘፍጥረት 3 በኋላ የጀመረ ነው እያለው ነው። ይሄ ከዘፍጥረት 3 ወይም አዳም ከወደቀ በኋላ ላይ የመጣው ውድቀት ያለው መዓት ያለው ቸነፈር ያለው ስቃይ የሚያበቃው አለ ከተቀጠረው ሱባኤ በኋላ መሲሁ ከመጣ በኋላ ነው ይነግረዋል። ያን ጊዜ በመሲሁ ላይ እግዚአብሔር ቁጣውን በልጁ ላይ ጨረሰው እንደሚል ማለት ነው። ይሄ ቁጣ የሚያበቃው መሲሁ ከመጣ በኋላ ነው ይላል። እንግዲያውስ እግዚአብሔር አምላክ በዘመን መካከል የሚቀጥረው ቀጠሮ አለ። ያንን ምናልባት ለጊዜው የሚከለክሉ ሰዎች ይነሳሉ እንጂ መሲሁ ብቻ ነው ይህን ማስቆም የሚችለው ብሎ ነው ይነግረው የነበረው። እንግዲያውስ በብሉይ ኪዳን በተለያየ ጊዜ happen ያደረገው የነበረው ነገር በሰዓቱ የነበሩ የእግዚአብሔር ጄኔራሎች በእነሱ season እንዳይሰራ ይከለክሉ ነበረ። ምክንያቱም ኪዳን ከነሱ ጋር ስለነበረ። ነገር ግን ማብቂያ የሚመጣው መች ነው አለ? መሲሁ ከመጣ በኋላ ነው። መሲሁ ሲመጣ ይሄ ጉዳይ ያበቃል። ከዛስ በኋላ ቤተ ክርስቲያን ሰማይን ወክላ በምድር ስለምትኖር የእግዚአብሔርን ፍጹም ሙላት ትጨርሳለች ማለት ነው፣ ታከናውናለች ማለት ነው። ስለዚህ ይህ ትንቢት ነው፣ ራእይ ነበር vision ያየሁት ብሎ ሲናገር የነበረው። ይሄ ነገር የግድ ይፈጸማል አለ። የግድ በአንተ ጸሎት የሚቆም ጉዳይ አይደለም አለ። የግድ ይፈጸማል። አንተ ስለጸለይክ አለው ዳንኤል የሚቆም ነገር አይኖርም አለ። ይሄ የሚያቆመው አለው እየጠየቀ ያለው ዳንኤል በዘመኑ ስለነበረው ጉዳይ ነው። የእግዚአብሔር መልስ ግን የዚህ መልስ ጉዳይ የሚያበቃው መሲሁ ከመጣ በኋላ ነው ብሎ ይነግረዋል። ስለዚህ አንዳንድ ነገሮች በእግዚአብሔር ፕላን ነው የሚቆሙት ማለት ነው። ምናልባት Apostle አማረ በደንብ እንዳወራ የምትፈልገው አይነት ሀሳብ ካለ mention ብታደርገኝ ደስ ይለኛል።
እሺ፣ ጌታ ኢየሱስ ይባርክ። የእግዚአብሔር ሰው በጣም ደስ የሚል ሀሳብ ነው የተናገርከው። የመጀመሪያው ሀሳባችን በጣም ገንቢ ሀሳብ ነው። የመጀመሪያው ሀሳባችን conditional የሆኑ ትንቢቶች፣ conditional የሆኑ ትንቢቶች ማለት ተናጋሪው እግዚአብሔር ነው፣ ግን እንዲፈጸሙና እንዳይፈጸሙ conditional የሆኑ፣ ለምሳሌ ትዝ ይላችሁ እንደሆነ ዘፍጥረት ምዕራፍ 20 ላይ አብርሃም ሚስቱን ሳራን ከተነጠቀ በኋላ እግዚአብሔር ንጉሱ ጋር መልእክት ላከ። ሰውየው ዘፍጥረት ምዕራፍ 20 ቁጥር 7 ላይ ሰውየው ነብይ ነውና ስላንተ መጥቶ ይጸልያልና እሱ ባይጸልይልህ ግን አንተም ያንተም የሆነው ነገር በአጠቃላይ ይሞታል አለው። ነብዩ መጥቶ በጸለየልህ ጊዜ ግን በህይወት ትኖራለህ አለው። አሁን ይሄ conditional የሆነ prophecy ነው። አሁን prophecy ማለት በራሱ ምንድን ነው? ነገ የሚሆን ነገር ነው። ያልተፈጸመ ለወደፊት የሚፈጸም ማለት ነው። ነገ ትሞታለህ፣ አንተም ትሞታለህ፣ ያንተም የሆነው ነገር ይሞታል። መቼ? የሰውየውን የነብዩን ነገር ባትመልስ፣ ነብዩ መጥቶ ላንተ ባይጸልይ፣ አንተም ትሞታለህ፣ ያንተም የሆነው ነገር በአጠቃላይ ይሞታል። ስለዚህ conditional የሆኑ ትንቢቶችን ልክ ይሄ ሰውዬ የአብርሃምን ሚስት ሳራን ከመለሰ በኋላ መጽሐፍ ቅዱስ ሲናገር እንዳልሞተና ያ ትንቢት ተፈጻሚነትን እንዳላገኘ ይታያል። ወይም ደግሞ እስራኤልን እግዚአብሔር እንደዚህ አለ፣ ወተትና ማርን ወደምታወጣው ምድር ውጡ አለ። የእግዚአብሔር general aspect ምንድን ነው? ህዝቡን ወደ ከነአን ማስገባትና ወተትና ማርን ማብላት ነው። መቼ? እሺ ብትሉ፣ ብትታዘዙ፣ እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ካላችሁ ደግሞ ሰይፍ ይበላችኋል አላቸው። ይሄ conditional prophecy ነው። ወተትና ማር ለመብላትና ለመጠጣት የወጡ ሰዎች በጣም ብዙ ናቸው። የገቡ ሰዎች ግን ሁለት ሰዎች ብቻ ናቸው። ካሌብና ኢያሱ ብቻ ናቸው የገቡት። ስለዚህ የእግዚአብሔር ሰው አንተ ትመለሳለህ። ወደ ፓስተር ታሜ ሄድና ፓስተር ታሜ ትናገራለህ። ከዛ በኋላ እንቀጥላለን ማለት ነው። እንደዚህ እያልን enjoy አድርጉ፣ just relax አድርጉ፣ breathe አድርጉ፣ ውሃችሁን ጠጡ። ጌታ ኢየሱስ ይባርካችሁ።
Okay, thank you. የእግዚአብሔር ሰው ብሩክ የተናገረው ነገር በጣም ደስ የሚል የእግዚአብሔርን ሀሳብ አካፍሎናል። እውነት ነው። ትንቢት ማለት ምን ማለት ነው? መጀመሪያ በምለው ሀሳብ ላይ ትንቢት ማለት ወገኖች የእግዚአብሔርን ሀሳብ ወይ የእግዚአብሔር ሀሳብ ለሰው ልጅ ለማድረግ ለመፈጸም እግዚአብሔር የፈለገው መልእክት ማለት ነው። Message ማለት ነው። መልእክት ማለት ነው። እግዚአብሔር በእኛ ህይወት ላይ፣ በእኛ አገልግሎት ላይ፣ በሀገራችን፣ በኑሯችን እግዚአብሔር ያሰበው ሀሳብ አለ። የእግዚአብሔር ነቢያቶችን ወይም የእግዚአብሔር ድምፅ የሚሰሙትን፣ ህልም የሚያዩትን፣ ራእይ የሚያዩትን በመጠቀም እግዚአብሔር ለሰው ልጆች የሚያስተላልፍበት መንገድ ነው። ሀሳቡን፣ እቅዱን፣ ዓላማውን ለሚፈልገው ለልጁ ለጠየቀው ሰው፣ ለምሳሌ እኔ ጥያቄ ጠይቃለሁ እግዚአብሔርን፣ ወይም ከእናንተ ውስጥ አንድ ሰው እግዚአብሔርን ጥያቄ ይጠይቃሉ። ይሄን ጉዳይ ስል እግዚአብሔር ደግሞ የእግዚአብሔር ነቢያቶች አሉ፣ የተቀቡ፣ ድምፅን የሚሰሙ፣ በእነሱ አማካይነት እግዚአብሔር ደግሞ ምስጢርን ለእያንዳንዳችን ይገልጣል ማለት ነው። በጣም የሚገርም ነገር ለምሳሌ ከወሰደን ያቺ ሳምራዊት ሴት ብንወስድ ጌታ ኢየሱስ ክርስቶስ እሷ ውሃ ልትቀዳ መጥታ ጌታ ኢየሱስ ክርስቶስ ወደ እሷ እንደሄደ እናያለን። እና እሷ ግን ብዙ ነገር ትደብቅ ነበር፣ ለመናገር ግልጽ አልነበረች፣ open አልነበረች፣ የሆነ ትዘጋ ነበረ። ግን ጌታ ኢየሱስ ክርስቶስ በመንገዱ አንዳንድ ነገር እያስረዳት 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 ቀስ በቀስ ለእሷ ራሱ ትንቢት ሲያመጣ እናያለን። ያንቺ ባሎችሽ ብዙ ነበሩሽ እያለ ብዙ ነገር ከዛ ከተነካች በኋላ እቺ ሴት ሮጣ ሄዳ ከተማው ያሉ ወንዶችን ይዛ ስትመጣ እናያለን። ወንጌል ስትሰራ እናያለን። በትንቢት ወንጌል ይሰራል። ብዙ እግዚአብሔርን የማያውቁ ሰዎች ወደ እግዚአብሔር መንገድ የሚመጡበት አንዱ መንገድ ነው። ጌታ ኢየሱስ ክርስቶስ ውሃ አጠጪኝ እያለ ሳምራዊት ሴት ጋር ሄደ። ከዛ በኋላ ነገሯን ሲፈታ እናያለን። ነገሯን ሲነካካ እናያለን። ያለችበት ህይወት፣ ያለችበት ኑሮ፣ ያለችበት ጥያቄ እዛ ቦታ ላይ እናያለን። ጌታ ኢየሱስ ክርስቶስ ራሱ ያደረገው ነገር። ስለዚህ ለእኔ ትንቢት ማለት እግዚአብሔር የእግዚአብሔርን ሰዎችን በመጠቀም ምድራችን ሊሆኑ ያሉ ነገር፣ በህይወታችን ሊሆኑ ያሉትን ነገር የእግዚአብሔር ሰዎችን በመጠቀም የሚያወራበት መንገድ ነው። መልእክት የሚያመጣበት መንገድ ነው። ሌላው ደግሞ ሄደን እነ ኖህ ማየት እንችላለን። ጥፋት ሊመጣ ነው። እንደገና ደግሞ አብርሃምን እንውሰድ። አብርሃምም እንውሰድ። ሎጥንና ልጆችን አስመልጦ የወጣበት የእግዚአብሔርን ድምፅ ሰምቶ ነው። ድምፅ በመስማት ብዙ ነገር ሀገር ትተርፋለች። ድምፅ በመስማት ብዙ ነገሮች ይሆናል እና ብዙ ሰዎችን በእግዚአብሔር ቃል እናያለን። ቅድም የእግዚአብሔር ሰው ያነሳውን ትሞታለህ ተብሎ ተነግሮ ነበር እና እዛ ቦታ ላይ ንስሐ ገባ። ኢሳያስ መጥቶ ትሞታለህ፣ በቃ መሞትህ ነው አለው። ለምንድን ነው ያልሞተው? ለምንድን ነው ልክ ድምፁ እንደመጣ ያ ሰውየው ለምንድን ነው ያልሞተው? ያልሞተበት አንዱ ምክንያት አንደኛ ከእግዚአብሔር ጋር ተነጋገረ፣ ንስሐ ገባ፣ ያለው ነገር አስተካከለ። ከዛ በኋላ እግዚአብሔር ኢሳያስን ወደሚቀጥለው ወደ ሌላ ቦታ እንዳይሄድ የእግዚአብሔር መንፈስ ድጋሚ መጣና ኢሳያስ ከመንገድ ተመልሶ ድጋሚ ለዚህ ለእግዚአብሔር ሰው ድጋሚ ሌላ መልእክት እንዲያመጣ አደረገ። ከዛ በኋላ 15 ዓመት በዕድሜ ላይ ተጨመረ። ይሄ ማለት ምንድን ነው? ይሄ ማለት እግዚአብሔር ሐሳቡን እቅዱን ለእኛ ያሰበው ነገር፣ ለሀገሪቷ ያሰበው ነገር፣ ለወገኖች ያሰበው ነገር፣ ለእህቶች ያሰበው ነገር እግዚአብሔር ቅድም የእግዚአብሔር ሰው ስለ ውርንጭላዋም ያነሳው ነገር አለ እና በእንደዛ አይነት አማካኝነት እግዚአብሔር ይጠቀማል ማለት ነው። ስለዚህ አሁንም በዘመናችን እግዚአብሔር የእግዚአብሔርን ሰዎችን በመጠቀም፣ አሁንም በዚህ ዘመን እግዚአብሔር የእግዚአብሔርን ሰዎችን በመጠቀም መልእክት ለቅዱሳን፣ ለቤተ ክርስቲያን፣ ለሀገር መሪዎች፣ ለሀገር ሽማግሌዎች እግዚአብሔር አሁንም መልእክት እያስተላለፈ ነው። ጌታ ትንቢት ማለት እግዚአብሔር message ኡን እንዴት አድርጎ ወደ ሰዎች የሚያወርድበት መንገድ ነው። ሌላ ትርጉም የለውም። እግዚአብሔር ለእኛ ያሰበው ነገር፣ ለአንቺ ያቀደው ነገር፣ ለእኔ ያቀደው ነገር እንዴት አድርጎ ወደኛ የሚያወርድበት መንገድ ነው። በቃ ትንቢት ማለት የሚፈጸም ትንቢት አለ፣ የማይፈጸም ትንቢት አለ። የሚፈጸም ትንቢት አለ። ቅድም apostle አንስቷል። የማይፈጸሙ ትንቢቶችም አሉ። ያ ምንድነው? ሰውየው ነው የሚያስፈጽም አካል ሰውየው ነው። ሰውየው ያለበት መንገድ ለምሳሌ ሳምራዊ ሴቷን ስንመለከት ንስሐ እንደገባች፣ ካለችበት ነገር እንደወጣች፣ ጥላቻ ነበረ፣ አይሁድን አይወዱም ነበር እና ብዙ አይነት ነገር አለ። ወደዛ ስንገባ ከብዙ ወንዶች ጋር ታሳልፍ ነበር። ካለችበት ነገር ተለይታ ራሷን አስተካክላ እንግዲህ ብዙ ነገር እንደሆነ እናያለን፣ ወንጌል በእሷ እንደተሰበከ። ስለዚህ ዛሬ ትንቢት እኔ የማስበው እግዚአብሔር ለኛ መልእክት የሚያስተላልፍበት አንዱ መንገድ ነው ነው የምለው። እና እንደውም ትንቢተ አሞጽ ላይ ስንሄድ፣ አሞጽ ማለት ዋርካ ለቃሚ ነው። አሞጽ ማለት በግን የሚጠብቅ ሰው ነው። ግን እግዚአብሔር መጣና አሞጽን እግዚአብሔር ነቢይ አድርጎ ሲቀባ እናያለን። ድምፅ ሰሚ አድርጎ ሲቀባ እናያለን። እስራኤላውያን እንዲያስመልጥ፣ በእስራኤላውያን ሀገር ላይ ችግር ሊመጣ ነበር። መጥፎ ነገር፣ ራብ ሊሆን ነበር። ጦርነት ሊመጣ ነበር እና አስመለጠ። እግዚአብሔር ወደሱ message መጣ። ያንን የመጣውን message ለእስራኤላውያን በመናገር አስመለጠ። ለምሳሌ ሐዋርያ ጳውሎስን እንመለከት። ሐዋርያ ጳውሎስ ጀልባው ተናወጠ፣ ተናወጠ፣ ተሰባበረ።
ግን ወደ ሐዋርያው ጳውሎስ መልእክቱ already መጥቷል። እሱ እንደሚሻገር፣ እሱ እንደማይሞት already እሱ ከእግዚአብሔር ዘንድ መልእክቱ already እሱ ያየው ነገር አለ። አልተሸበረም፣ አልተሸበረም፣ አልተጨነቀም። እንደሚሻገር ያውቅ ነበር። ለምሳሌ እዛም ደርሶ ሰዎቹ ሲቀበሉ እንዲሞት የታቀደ እቅድ ነበር። ያንን ሁሉ ያውቅ ነበር። You see፣ ያውቅ ነበር። ይሄ ሁሉ ትንቢታዊ process ነው። ለእግዚአብሔር ሰዎች እግዚአብሔር ቀድሞ ይናገራል። ለእግዚአብሔር ሰዎች እግዚአብሔር ቀድሞ ትንቢትን ይናገራል። የሚሆነው ነገር ይናገራል። የሚደረገው ነገር ይናገራል። ስለዚህ እኔ ትንቢት ማለት እግዚአብሔርን በዚህ ሁኔታ እረዳለሁ ማለት ነው Apostle። እና ተጨማሪ ሀሳብ አለኝ፣ ብዙ ሀሳቦች አሉ፣ ይዤ ልመጣ እችላለሁ። ስለዚህ ዛሬም ምንድነው ወደ መጨረሻ ሳመጣ አሁንም እግዚአብሔር ይናገራል ወይ? አሁን ላለንበት ዓለም፣ ላለንበት ሀገር፣ ላለንበት ቤተክርስቲያን፣ ላለንበት አገልጋዮች አዎ እግዚአብሔር ይናገራል። እግዚአብሔር የሰሙ ሰዎች ኮሮና በሽታ አሁን መጣ አይደል? አይሸበሩም። የማይሸበሩበት ጉዳይ አለ። Already እግዚአብሔር ቀድሞ በህልማቸው፣ በራእያቸው የእግዚአብሔር ሰዎች already ቀድሞ ይሄ ነገር ተናግሯል። ብዙ ሰዎች፣ ብዙ ነቢያቶች ይሄ ነገር እንደሚከሰት እግዚአብሔር አሳይቷቸዋል። ከማየታቸው የተነሳ እነሱ ጋር ነውጥ የለም፣ እነሱ ጋር ረብሻ የለም፣ እነሱ ጋር ፍርሃት የለም፣ እነሱ ጋር መደንገጥ የለም። ለምን መሰላችሁ? ትንቢቱን ስላዩ ነው፣ ትንቢቱን ስለሰሙት ነው። ዛሬም ለእናንተ የምናገረው ነገር አንድ ነገር አለ። እግዚአብሔር ሰዎችን በመጠቀም እግዚአብሔር ለሕይወታችሁን ትንቢቱን ሲናገራችሁ የሚሆነው ነገር ነው፣ የሚከሰተው ነገር ነው። አሁንም ኮሮና በሽታ በተለያየ ዓለም ላይ ብዙ ሕዝብን በመግደል ላይ ነው ያለው። ብዙዎች ታሟል፣ ብዙዎች ተጨንቋል፣ ብዙዎች ተሸብሯል። ግን እግዚአብሔርን ድምፅን የሚሰሙ ሰዎች ስላወቁበት ስለሰሙበት እነሱ ቤት ጭንቀት የለም። እነሱ ቤት ልክ ጳውሎስ ጀልባዋ ስትናወጥ ምንም አይነት ነገር አልፈራም፣ አልደነገጠም። እንደሚሻገር ያውቅ ነበር። ልክ እንደዛ አሁንም ኮሮና በሽታ መጥቶ ህብረተሰብን ሲያጨናግፍ፣ ህብረተሰብን ሞት መንፈስ ብዙ ነገር ስናይ እኛ አንጨነቅም። ለምን መሰለህ? እግዚአብሔር ቀድሞ ስለተናገረን ማለት ነው። ስለዚህ ትንቢት ለቤተ ክርስቲያን አስፈላጊ ነው። ትንቢት ለእኔ አስፈላጊ ነው። ትንቢት ለዓለማችን ለሀገራችን አስፈላጊ ነው። ትንቢት ብዙ የሚሆኑ ነገሮች በህይወታችን እግዚአብሔር የሚናገርበት አንዱ መንገድ ነው። Thank you ስላዳመጣችሁ። Thank you Apostle። ልመልስ።
እሺ፣ የእግዚአብሔር ሰው ጌታ ኢየሱስ ይባርክህ። ለምንድን ነው ይህንን ፕሮግራም ዛሬ ያዘጋጀሁት? በጣም ብዙ ሰዎች፣ በርካታ ሰዎች ደውለውልኛል እና አንዳንድ ሁኔታ confused ስለሆኑ ያንን ማስተማር እንዳለብኝ፣ ማሳየት እንዳለብኝ፣ ማመላከት እንዳለብኝ በውስጤ ያለውን ነገር ጸለይኩና እናንተ ጋር ይዤ ስመጣ ይሄንን ሀሳብ መጫወት የእግዚአብሔርን ቃል እንችላለን ብዬ ነው እና ህዝቡ አንድ ነገር ያገኛል ብዬ ነው። አንድ ነገር እንድትይዙልኝ እፈልጋለሁ። ለምሳሌ እግዚአብሔር ለዮናስ መልእክት ሰጠው። እግዚአብሔር ለዮናስ ምንድን ነው ያለው መልእክት? ነነዌ ትገለበጣለች፣ ትጠፋለች፣ ህዝቦቿ ይጠፋሉ። Immediately እግዚአብሔር ነነዌን እንደሚያጠፋ genuine message ከእግዚአብሔር ዘንድ መጥቷል። ግን የነነዌ ሰዎች ያሉበትን የህይወት ደረጃ ስላዩ ምንድን ነው ያደረጉት? በእግዚአብሔር ፊት ከሰው እስከ እንስሳ ድረስ ጸለዩ፣ ጾሙ፣ አለቀሱ። ነነዌ አልጠፋችም። ይሄ ነብይ አንድ እግዚአብሔርን ያለው ነገር ምንድን ነው? አንተ ትናገራለህ እንጂ ሐሳብህን ትለውጣለህ። ስለዚህ ታሳስረኛለህ፣ ውሸታም ነው ታስብለኛለህ። ይሄ ማለት ምንድን ነው የሚያሳየው? አንድ message ሲመጣ ቅድም አሁን የምንነጋገረው conditional የሆኑ ትንቢቶችን ነው። የነነዌ ሰዎች ጾመው ጸልየው ከሰው እስከ እንስሳ ድረስ በጸለዩ ጊዜ እግዚአብሔር ምንድን ነው ያለው? ራራ ነው ብሎ የሚለው። ፊቱን መለሰ፣ ህዝቡን አላጠፋውም።
ይሄ conditional prophetic ነው። Conditional prophecy ነው። ስለዚህ ከዚህ አንጻር አሁን ምን ሁለት point ነው የያዝነው። አንድ unconditional የሆነ prophecy እግዚአብሔር ተናገረ ማለት አደረገ ማለት ነው። ካንተ ምንም የሚጠበቀው ነገር የለም። ሁለተኛው ግን conditional ነው። ብትመለስ እግዚአብሔርም ሊመለስ ዝግጁ የሆነበት prophecy አለ። ምንም ብታደርግ ደግሞ አለ ማለት እግዚአብሔር የሚያደርገው prophecy አለ። ከዚህ አንጻር የእግዚአብሔር ሰው ፓስተር ተሜ conditional የሆኑ prophecy ዎችን አሁንም እኔም ከተናገርኩት የእግዚአብሔርም ሰዎች ከተናገሩት አንጻር ምንድን ነው ለአንተ prophecy? እግዚአብሔር ተናግሮ ሰዎች ፊታቸውን በእግዚአብሔር ፊት ራሳቸውን ቢያዋርዱ እግዚአብሔር ሐሳቡን ይቀይራል ወይ? ይህንን ከአንተ መስማት እንፈልጋለን። ጊዜውን ላንተ ስጣ።
Thank you። ይሄ ትንቢትና ነቢያት የሚለው ርዕሱና conditional unconditional prophecy and prophet እና በመጀመሪያ ደረጃ ትንቢት ማለት ራሱ ምን ማለት ነው? ትንቢት ተናጋሪው ምን ይባላል? እነዚህ ትንሽ መለየት አለባቸው። ትንቢት የሚናገረው ሰው ነቢይ ይባላል። የሚናገረው ቃል ደግሞ የእምነት ቃል ከአፉ የሚያወጣው ነገር ትንቢት ይባላል። ትንቢት ማለት ወደፊት የሚፈጸም፣ አሁን ያልተፈጸመ፣ አሁን ላይ ያልተደረገ ማለት ነው። ወደፊት የሚፈጸም፣ ሊደረግ ያለ፣ action ሊወሰድበት ያለ፣ ገና action ኖቹ ላይ ነው አሁን conditional እና unconditional የሚሆነው ማለት ነው። ለምሳሌ action ኖቹ ላይ ሄደን ስንመለከት እግዚአብሔር የግብፅን ምድር 7 ዓመት በራብ ሊመታ አሰበ። በዛ ጊዜ የነበረው በግብፅ ምድር ላይ የነበረው ሰው ደግሞ የእግዚአብሔርን ድምፅ የሚሰማ፣ ጆሮ የተከፈተለት ዮሴፍ ነበር። ስለዚህ 7 ዓመት እግዚአብሔር ይሄንን እዚህ ምድር ላይ ረሃብ ሊያመጣ ነውና ብሎ ሲያማክረው ለንጉሱ፣ ከአንተ የሚበልጥ ማን አለ? ከሚስቴ በቀር ሁሉም በአንተ ስር ነው ብሎ ሲለው ለ7 ዓመት የሚሆን ምግብ ገዝቶ አከማቸ። ስለዚህ ያ 7 ዓመት ሲመጣ ረሃቡ መጣ ማለት ነው። ለዛ ረሃብ፣ ያ ረሃብ እንዳይመጣ ለምን አልጸለይም ብለን ጠይቅ እስቲ። ለምን እንዳይመጣ አልጸለይም? ምግብ ከሚገዛ፣ የተለያዩ activity ዎች ውስጥ ከሚገባ፣ የእግዚአብሔር ሰው ነው ዮሴፍ። ለምንድን ነው እንደው እንዲቀር ያልጸለየው የሚል ጥያቄ ስናነሳ ቅድም unconditional የተባለውን ነው የሚይዘው ማለት ነው። Unconditional እግዚአብሔር አደርጋለሁ ብሎ የሚያደርገው ነገር፣ ለምሳሌ ዝናብ አመጣለሁ አለ፣ ዝናብ መጣ። ሰውን ፈጥራለሁ አለ፣ ፈጠረ። ሰማይና ምድርን ፈጥራለሁ አለ፣ ፈጠረ፣ አደረገው። የተናገረው ቃል ሆነለት እግዚአብሔር ማለት ነው። ስለዚህ አሁን እኔ በዚህ ውስጥ ምናልባት ይሄ የነቢያትና የነቢይነት አገልግሎት ወይም የትንቢትና የነቢያት አገልግሎት በዚች አሁን ባለን discussion ብቻ ሙሉ መልስ ሰው ያገኛል ብለን ባናስብም እንደው highlight ለማድረግ ያህል ቅድም የእግዚአብሔር ሰው ፓስተር ታሜም ሲያነሳ ነበር። የእግዚአብሔር ሰው ብሩክም እንዳነሳው ትልቁ ነገር እግዚአብሔር ምንድን ነው የሚፈልገው ነው። ትንቢትም ሲነገር ምንድን ነው የሚፈልገው? What he need? እስኪ አሁን በምድር ላይ ከዘፍጥረት ጀምሮ የተነገሩ ትንቢቶችን ዝም ብለን ብንመረምራቸው ምንድን ነው ፍላጎቱ እግዚአብሔር?
ለምንድን ነው ትንቢቶች የሚነገሩት ብለን ስንመለከት እግዚአብሔር ትንቢት እንዲነገር የሚፈልገው እንዲመለስ ነው። ሰው ወደ ራሱ ማለት ሰውን ለመመለስ ነው ትልቁ point። የእግዚአብሔር ልብ ቅድም ሲል ሰምቻለሁ። የእግዚአብሔር ሰው ለመመለስ ነው የሚያደርገው እና ሰው እንደ ነነዌ ሰዎች ራሳቸውን አዋርደው ከጸለዩ እግዚአብሔር ሊመለስ ይችላል። Yes, 100%። ግን በዛ ትንቢት ቃል አልመለስም የሚሉ ሰዎች ደግሞ ካሉ ያው የትንቢቱ ቃል ፍጻሜ ያገኛል ማለት ነው። ዞሮ ዞሮ አሁን ትንቢቱንና ትንቢት ተናጋሪው ሁለቱ ናቸው። አሁን በዚህ ጊዜ የሆነ ትንሽ መደነጋገር ውስጥ ሰው የገባበት ብዬ አስባለሁ እና I think ይሄን ያህል ካልኩ ብዙ ጥያቄዎች ነገሮችን አልመለስኩም፣ ግን ቀጥታ ወደ Apostle መልሰውና ከዛ ተመልሼ እመጣለሁ በዚህ ጉዳይ አሁን ማለት ነው።
እሺ፣ እግዚአብሔር ሰው ፓስተር ተሜ፣ ጌታ ኢየሱስ በነገር ሁሉ ይባርክ። በጣም ደስ የሚል ሀሳብ ነው። አንተም እንደዚሁ ያካፈልከው which is wonderful። እስካሁን ድረስ የምንነጋገረው conditional ስለሆኑ ትንቢቶች ነው። የእግዚአብሔር ሰው ብሩኬ ወደ እሱ መለሳለሁኝ። Conditional የሆኑ ትንቢቶችን ልታሳየን የምትችልበት መልኩና ልታሳየን የምትፈልግበት አይነት ሁኔታ ካለ ምንድን ነው? ለአንተስ ትንቢት ምንድን ነው? እንደገና ደግሞ ተናጋሪው ነብዩ ምንድን ነው? እንደገና ደግሞ የተነገረለት ህዝብ በእግዚአብሔር ፊት ወድቆ ያንን እግዚአብሔር የተናገረውን ነገር የማስለወጥ ፈቃድ እግዚአብሔር አለው ወይ? ይሄ ማለት ሐሳቡን እግዚአብሔር ይለውጣል ማለት ሳይሆን እግዚአብሔር already ብትመለሱ ብሎ የተናገረው ነገር ካለ ህዝቡ ቢመለስ እግዚአብሔር ይሄንን ነገር ሊለውጥ ይችላል ወይ የሚለውን ካንተ መስማት እንፈልጋለን። Thank you.
እሺ፣ መልካም። ያው ስታነሱት እንደነበረው እኔ አንድ ነገር ይገባኛል። አሁን በደንብ ገብቶኛል ማለት ነው ሀሳቡ። ቅድም እንደ መንደርደሪያ እንደ መነሻ ሀሳብ ያነሳሁት ምንድን ነው፣ ዳንኤል ይናገር የነበረው ከሱ በፊት ስለነበሩም አባቶች ደግሞ አሁንም ስለ ወደፊቷም የኢየሩሳሌም ተስፋ ነው ጨንቆት ይጸልይ የነበረውና ይሄ after Christ እና before Christ ያለውን ሁኔታ ምንድን ነው የእግዚአብሔር ልብ ያልኩበት reason ያ ነው። ትንቢት በራሱ እግዚአብሔር ለምን ይናገራል ተብሎ ከታሰበ እግዚአብሔር አምላክን እንድናስታውሰው አይደለም ትንቢት የሚነግረን፣ እንዳንረሳው ብሎ አይደለም፣ መኖሩ እንዳንዘነጋ አይደለም ትንቢት የሚነግረን። ምንድን ነው የእግዚአብሔር ልብ ያልኩበትም ምክንያት ያ ነው። ወንድሞቼ እንደጠቀሱት ፓስተር ታሜና ፓስተር ተመስገን ያው ሊመጣ ያለውን ነገር ነው እግዚአብሔር አምላክ እርሱ የሚያየው። አሁን ለምሳሌ የትንቢት ዓለምን ካየነው በ time የተወሰነ፣ internal ዓለም ውስጥ ደግሞ time የሚባል ነገር የለም። መጽሐፍ እንደሚነግረን በክርስቶስ ይላል አዎንና አሜን ሁሉ አሁን የሆነበት ነው ማለት። ስለዚህ ወደ እግዚአብሔር ዓለም ውስጥ ስንገባ ቅድም ፓስተር ተሜ ይነግረን እንደነበረው እጅግ በጣም wide የሆነ ሰፊ የሆነ ሀሳብ ተከታታይ እንኳን ልናወራበት የምንችልበት topic ነው የተነሳ። ምናልባት highlight መስጠት ከቻልን አራታችን ግን ይሄን እየሰማ ያለ ሰው ምናልባት ከ live ም በኋላ ያዳምጥ ያለ ሰው ግን ምናልባት intro ይሆንለታል።
ራሱ እንዲያነብ፣ ራሱ ስለ prophecy ምንድን ነው፣ ስለ ከተናጋሪው በፊት፣ ለምሳሌ ከነብዩ በፊት፣ ብዙ ጊዜ ስለ ትንቢት ማወቅ የምንፈልገው ነብዩን እያሰብን ነው። ያ ነው፣ ያ image አሁን ከ mind ኣችን መጥፋት አለበት። Somebody ን እያሰብን አይደለም ስለ prophecy ማሰብ ያለብን። ስለዚህ ተናጋሪውን እያሰብን ነው ማለት ነው። እና እግዚአብሔር አምላክ unconditional የሆነውን የተናገረው የግድ ይሆናል የተባለበት አይነት ሁኔታ አለ። ደግሞ conditional ይሆናልም ደግሞ ብለናል። Okay፣ እግዚአብሔር አምላክ prophecy ው ከእግዚአብሔር ሲወጣ conditional ሆኖ ነው እንደሚወጣው? አይደለም። Conditional እኮ የሚያደርጉት ትንቢቱን የሚቀበሉት ሰዎች ናቸው። ያን ጊዜ እነሱ ጋር ነው በምህረት ወደ እግዚአብሔር ልብ ሲመለሱ፣ ቅድም ያው ልብ ምንድን ነው እግዚአብሔር heart ብዬ ስለነበረ ማለት ነው። ለምሳሌ ናቡከደነጾር ከቤተ መንግስት ወጥቶ ሳር መጋጥ የጀመረው እግዚአብሔር አምላክ ያለውን ስላልሰማ ነው። አይታችኋል። ልቡን የተቀየረው ማለት ነው። እኛ ግን ይላል የክርስቶስ ልብ አለን ይላል። አይታችኋል። ቅድም ዳንኤል ጋር መልአኩ ምንድን ያለው? ጥበብና ማስተዋል ብሎ የነገረው፣ መርምር ነው ያለው። እኔ መልስ ልሰጥ አይደለም የመጣሁት አለው። ገና በጸሎት ጅማሬ ነው አንተ የተሰማኸው አለው። ግን ጥበብና ማስተዋል ብሎ ይነግረዋል። አይታችኋል። በቆላስይስ ምዕራፍ 2 ላይ ሲናገር እንደዚህ ይላል፣ የጥበብና የእውቀት መዝገብ በእርሱ ነው፣ በእርሱም የመለኮት ሙላት ተገልጦ ይኖራል። እንግዲያውስ ይሄ ክርስቶስ ልብ አሁን እኛ ያለ እንዴት ነው መመለስ? ስንመለስ እንዴት ነው? ምናልባት ያን የጠፋው ልጅ ያው ታውቁታላችሁ ታሪኩንና ምንድን ነው ሁልጊዜ በጣም ይደንቀኛል የተናገረው ንግግር። ወደ አባቴ ቤት እንኳን እኮ ብመለስ አለ፣ አሃ ስንቶቹ አለ በልተው ይተርፋቸዋል አለ። ይሄን ማለት የጀመረው ወደ ልቡ ሲመለስ ነው። ለዚህ ነው ዳንኤል እንደዚህ ያለው፣ ልብ ብለህ vision ኑን prophecy ውን ሊሆን ያለውን ነገር መርምር ይለዋል። ወደ ልብ ተመለስ ይለዋል። ያም ልጅ የጠፋው ልጅ ወደ ልቡ ሲመለስ ሊሆንበት ካለው ጥፋት አቅጣጫ ቀየረ ማለት ነው። ስለዚህ እግዚአብሔርም ከሱ ጋር ይሆናል ማለት ነው። አይታችኋል። Conditional የሚሆነው ሰውየው ጋር ነው ማለት ነው እንጂ እግዚአብሔር ላይ ሰዎች ላይ game እንደሚጫወት ከሱ ዓለም ሲመጣ conditional ሆኖ አይደለም የሚመጣው። Conditional የሚያደርጉት prophecy ውን የሚቀበሉ ሰዎች ናቸው። ወደ ልቡ ሲመለስ ምንድን ነው ያለው? እንደ አንዱ ሎሌ እንኳን ሆኜ ብሞት አይቆጨኝም አለ። ቆይ ሲመለስ እንደ ሎሌዎቹ ነው እንደ የሆነው? አይደለም። ክብር ነው የጠበቀው፣ ካባን የጠበቀው፣ ፍሪዳን የጠበቀው። አይታችኋል። የእሱ ልብ ምንድን ነው ከተባለ ተመልሶ እንደ አንዱ እንደመሆን ነው የእሱ ልብ። የእግዚአብሔር ልብስ አሁን ይሄ ነው። ምንድን ነው የእግዚአብሔር ልብ? Prophecy ው ሲነገር ሲወራ ምንድን ነው የእግዚአብሔር ሀሳብ ብለን ማሰብ ያለብን ብዬ ይህን ሀሳብ ያነሳውበት ምክንያት ያው so conditional የሚሆነው ሰውየው ምህረትን ከጠየቀ at the moment በዛው ሰዓት ነገር ይቀየራል ማለት ነው። ምክንያቱም የእግዚአብሔር ልብ የሰውየው መቀየር ስለሆነ ማለት ነው። ቅድም የእግዚአብሔር ሰው ፓስተር ተሜ እያወራ ነበረ። በቃ ችግር ይመጣል አለ፣ የጥጋብም ዘመን ይመጣል አለ፣ የረሃብም ዘመን ይመጣል አለ። ሆነ። እየሰማው ድኗል። አይታችኋል። ቅድም ደግሞ ፓስተር አንድ ሀሳብ አንስቷል። በኖህ ጊዜ የነበረውን happen ያደረገውን ጥፋት መች ነው የጀመረው ከተባለ ዘፍጥረት 3 ላይ ነው ጥፋት የጀመረው። ያ ጥፋት ቀጥሏል። ኖህ ዘመን ጋር መጣ። እግዚአብሔር ምን አደረገ? መርከብ አዘጋጀ። ያ መርከብ አሁን በአዲስ ኪዳን ኢየሱስ ነው። የኢየሱስ ደግሞ የክርስቶስ ልብ ተሰጥቶናል። ወደ ልባችን ስንመለስ ወደ እግዚአብሔር ሀሳብ እንመለሳለን ማለት ነው። ያን ጊዜ ሊመጣ ካለው ጥፋት እንድናለን። So conditional ይሆናል ማለት ነው። አይታችኋል። Conditional ማድረግ የምንችለው እኛ ነን። ከእግዚአብሔር ዘንድ ሲጀምር conditional ሆኗል። እንደዛ ከሆነማ እግዚአብሔር በእኛ ላይ game እየተጫወተ ነው ማለት ነው። ነገሮች ከእግዚአብሔር ዘንድ ከወጡ የግድ ይሆናል። ከእግዚአብሔር ዘንድ ከወጡ መለየትም ስላለብን ነው። ከእግዚአብሔር ዘንድ የጀመረውንና ከጨለማ ላይ የጀመረው ከእግዚአብሔር ዘንድ ከሆነ በቃ ይሆናል። እንዳይሆን የማድረግ አቅም ግን የክርስቶስ ልብ አሁን እኛ ጋር ስላለ እንችላለን። እንዴት ነው ሲባል ወደ ልቡ መመለስ።
የጻድቅ ሰው አይኖች በራሱ ላይ ናቸው አይደለም የሚለው? So ጳውሎስ ታስሮ ወደ ታንኳ ገባ። በቃ እንሄድ ዘንድ ግድ ተናገረ። ሊሰሙት አልቻሉም። ጥፋት አለ ከፊታችን አለ። አልሰሙትም፣ አልሰሙትም። ጥፋት አለ ብሎ ተናግሯል። በመሃል something happen ካደረገ በኋላ፣ መረበሽ ከጀመሩ በኋላ ያው ጳውሎስ ድጋሚ መሃል ተነሳና እንደዚህ አለ፣ እናንተ በጭንቅ ሰዓት በነበራችሁበት ሰዓት መልአክ ከጎኔ ነበር አለ። ያኔ የማምነው የኔ የሆነ እርሱ ከእርሱ ዘንድ የመጣ መልአክ አናግሮኛል አለ። ማንም ምንም አይሆንም አለ። ጥፋት አለ አለ፣ ግን ማንም ምንም አይሆንም አለ። አንድ ሰው የብዙዎችን ነገር መታደግ ይችላል ልላችሁ ፈልጌ ነው። አንድ ሰው ራሱን ከማስመለጥ ባለፈ ነገር መቀልበስ ይችላል፣ መቀየር ይችላል። አይታችኋል። ኢየሱስ ክርስቶስ የሞተው ስለ ሰው ልጆች ነው፣ ስለ መልአክ አይደለም። እኔን በጥፊ ብትመቱኝ ከጎን ያለ ሰው አያመውም። የተደረገለትን የምናውቀው እኛ ሰዎች ነን። ምን ልላችሁ ፈልጌ ነው፣ የክርስቶስ ደም ፈሶልናልና በእግዚአብሔር ዓለም ውስጥ ከክርስቶስ ደም በላይ ዋጋው ውድ የሆነ ነገር የለም። አሁን የእግዚአብሔርን እጅ የምንጠመዝዝበት ብቸኛው መንገዱ የክርስቶስ ደም ነው። ስለዚህ ከእግዚአብሔር ዘንድ የወጣውን መቀልበስና መለየት መቀየር የምንችለው በክርስቶስ ደም ነው። አይታችኋል። በበጉ በመቃኑ ላይ ሞት ይመጣል አለ፣ በኩሩን ይወስዳል አለ። እናንተ ቤት ግን እንዳይገባ ደም ቀቡ አለ። ሊመጣ ያለውን ክፋት መቀልበስ የሚችለው ደም ነው አለ። ዳንኤል ሲጸልይ እንደዛ አለ፣ ስምህ በከተማይቷ ላይ ተጠርቷልና፣ በዚህ ህዝብ ላይ ክርስቶስ የአንተ ስም ተጠርቷልና እንዲጠፋ አትፍቀድ አለ። ጸለየ ይላል። ተሰምቷል በልመና መጀመሪያ ላይ አለ። አይታችኋል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል አለ። ምክንያቱም ስሙ የጸና ግንብ ነው። አሁን ነገር መቀልበሻ ሊመጣ ያለውን ክፋት ማስወገድ የምንችለው በክርስቶስ ስምና በክርስቶስ ደም ነው። ስለዚህ we can እንችላለን መቀየር፣ ግን እኛ ጋር ነው የሚቀየረው። እንዴት ይቀየራል ከተባለ ወደ እግዚአብሔር ልብ ስንመለስ፣ ወደ እግዚአብሔር ሐሳብ ስንመለስ። ጊዜያችሁን እንዳልሻማ እናንተም እንድትገቡ ይሄ ያለ ሀሳብ ምናልባት ጊዜ ካለ እመለሳለሁ። ዘመናችሁ ይባረክ።
እግዚአብሔር ሰው በጣም wonderful ሀሳብ ነው የነገርከን። ስለ ናቡከደነፆር የተናገርከው ሀሳብ አለ። እግዚአብሔር አይደለም ሀሳቡን የሚቀይረው፣ እኛ ነን ሀሳባችንን እምንቀይረው። የኛ ሀሳብ ሲቀየር የእግዚአብሔር ሀሳብ ይቀየራል እያልከን ያለው። እግዚአብሔር ሀሳቡ የጸና ነው። ያ የጸናው ሀሳብ determine የሚያደርገው በእግዚአብሔር ሳይሆን በእኛ ነው እያልከን ነው። ይሄ conditional ስለሆነ ከኛ የሚጠበቅ ነገር አለ። ለምሳሌ ሀሳብህን ረገጥ እንድታደርገው ስለፈለግኩ ነው። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ስለዚህ ምክንያት እሳት እንደሚቀጣጠል እጆቼን በመጫን በአንተ ያለውን ጸጋ አንደኛ ቲቶ፣ sorry፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ያለው ሐሳብ ጥሩ ይገልጥልኛል ብዬ አስባለሁ። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው መልካም ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ አደራ ሰጠሃለሁ እያለው ነው። ስለዚህ እግዚአብሔር አይደለም የሚዋጋለት፣ ራሱ ጢሞቴዎስ ነው የሚዋጋለት። ለምን? መጀመሪያ ስለሱ የተነገረ የትንቢት ቃል አለ እና ይሄንን ነገር ትንሽ clarify ብታደርግ በጣም ደስ ይለኛል። ጊዜ ወስደህ አንተ፣ ከዛ ወደ ፓስተር ታሜ እሄዳለሁኝ። እንዴት ነው እግዚአብሔር ሐሳቡን የማይቀይረው? የኛ ሐሳብ ሲቀየር ነው እግዚአብሔር ያለው ነገር የሚቀየረው የሚለውን ሐሳብ ትንሽ ጊዜ ውሰድና clear ብታደርግልን ደስ ይለኛል። አንድ 4-5 ደቂቃ፣ ከዛ ትመለሳለህ።
Okay፣ ጌታ የተባረከ ይሁን። ምንድን ነው እኔ ላነሳ የፈለግኩት፣ ምናልባት መጽሐፍ ሲናገር በዕብራውያን 6:1 ላይ እንደዚህ ይላል፣ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ዘላለም ፍርድም ትምህርት ነው። እግዚአብሔርም ቢፈቅድ ይህንን እናደርጋለን ይላል። We will now proceed ነው አለ የሚለው እንግሊዝኛው ቃል። ይህም በእኛ አሁን ይሆናል ይላል። መጽሐፍ ሲናገር ያው የቅድስና ሕይወት መመሪያ መጽሐፍ ነው ተብሎ የሚታሰበው ቆላስይስ ምዕራፍ 3 ነው እና ቁጥር 9 ላይ ምንድን ነው የሚለው? ስለ አዲሱ ሰው ይናገራል። ይሄ አዲሱ ሰው በእውቀት የሚታደስ ነው ይላል። እውቀት ሲያገኝ ይታደሳል፣ ይለወጣል ይላል። ወዴት ሲባል የእግዚአብሔርን መልክ ሊመስል ወደ እግዚአብሔር ነው፣ ወደ እግዚአብሔር መልክ ሊመስል ነው ከፍ የሚለው አለ። ይሄ ግን የሚሆነው በእውቀት ነው ብሎ ስለ አዲሱ ሰው ይናገራል። አሁን ምን ፈልጌ ነው? አንዳንድ ነገሮች ወደ ህይወታችን የሚመጡት ከኛ አለመስማት ነው፣ ከኛ አለመታዘዝ ነው። ታዘን ቢሆን ኖሮ ለምሳሌ ይሄን ይሄን ቢሆን ያገኛል፣ በረከት ያገኛል፣ እርግማን ያገኛል ተብሎ በብሉይ ኪዳን እንደተጻፈ ማለት ነው። በደንብ እንድትሰሙኝ ይፈልጋል። አንዳንድ ነገሮች ህይወታችን ላይ ወደ መንገዳችን የሚገቡት አንድ ሰው በእግረኛ መንገድ ላይ መሄድ እየተገባው በመኪና መንገድ ላይ ቢገባ ቢገጭ የመገጨቱ ምክንያት እሱ ራሱ ነው፣ መንገዱን ስለሳተ ነው። አካሄዳችንን ከእግዚአብሔር ጋር ስናደርግ አንገኝም። አካሄዱን ከእግዚአብሔር ጋር አደረገ፣ ሞት እልፎችን እየገደለ እኔን ግን አይገለኝም አለ፣ አመነ። ስለዚህ አልተገኘም ይላል። ልክ እንደዚሁ ሕጌን አለ በልቦናቸው ላይ አኖረዋለሁ አለ፣ መንፈሴን በእነሱ ላይ አፈሳለሁ አለ። የድንጋይ ልብ ይወሰዳል አለ፣ የስጋ ልብ እሰጣችኋለሁ አለ። አሁን ይሄንን ልብ የ God ን heartbeat የሚሰማ ሰው የእግዚአብሔርን ፍቃድ ነው የሚፈጽመው። የእግዚአብሔርን ፍቃድ አለመፈጸም አይችልም። ምናልባት ድንገት ከ track ቢወጣ ማድረግ ያለበት ወደ track ኡ መመለስ ነው። ሊገባበት ካለው ጥፋት የሚመለሰው ወደ እግዚአብሔር ልብ ሲመለስ ነው እያልኩ ያለሁት። ያን ጊዜ ነገሩ conditional ሆኖ ይቀራል ማለት ነው። ከሀሳባችን ጋር የእግዚአብሔር ሀሳብ ይሆናል ማለት ነው። እያልኩ ያለሁት conditional የሆነ ሀሳብ ከእግዚአብሔር ዘንድ አይወጣም ነው። Conditional የሆነ ሀሳብ ከእግዚአብሔር ዘንድ አይወጣም። ምን ማለት ነው? የሚያገኘን ነገር አለ። ለምሳሌ conditional የሆነ ሀሳብ ይወጣል ብለን ካወራን ይሄንን ካደረክ እንደዚህ ይሆናል፣ ይሄንን ካላደረክ ደግሞ እንደዚህ ይሆንብሃል የሚባለው ነገር directly ምናልባት ከእግዚአብሔር ዘንድ ሊወጣ ይችላል። አንዳንድ ነገሮች ግን ህይወታችን ላይ ለውጥ የሚያገኙት እኛ ወደ እግዚአብሔር ልብ ስንመለስ ነው። በደንብ ላብራራው። አሁንም በደግማችሁ ስሙ። ህግ ይወጣል። ያንን ህግ ስንጠብቀው የእግዚአብሔር blessing ያገኘናል። ያንን ህግ ስንተላለፈው ከእግዚአብሔር blessing ውጪ የሆነ ነገር ያገኘናል ማለት ነው። ምናልባት ይሄ conditional ሊሆን ይችላል። አንዳንዴ ግን ከእኛ ስህተት እየሄድንበት ካለው ጎዳና ስንመለስ ወደ እግዚአብሔር ልብ ነውና የምንመለሰው፣ ያንን ጎዳናችንን conditional አድርገነው እኛ ወደ እግዚአብሔር ፊታችን እናዞራለን ማለት ነው። ያን ጊዜ ነገሩ conditional ሆኖ ይቀራል ማለት ነው። እንዴት ነው Apostle፣ ገብቶሃል? ያወራሁት ተረድተኸኛል?
በጣም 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 wonderful ሀሳብ ነው ሁላችሁም እየተናገራችሁ ያላችሁ። ጌታ ኢየሱስ ይባርካችሁ። ለዚህ ነው አሁን መጽሐፍ ሲናገር ለጠቢብ ሰው ለጻድቅ ሰው ትንሽ እውቀትን ስጠው ይላል፣ እሱም ያበዛታል ይላል ምሳሌ ምዕራፍ 9 ቁጥር 9 ላይ። እና የምናበዛው የምናሰፋው ጥቂቷን ነገር እኛ ውስጥ ያለው ነገር ነው የማብዛት አቅም ያለውና wonderful ሀሳብ ነው ሁላችሁም የተናገራችሁ ያላችሁት። እንግዲህ እየሄድን ያለንበት መንገድ conditional የሚባሉ prophecy ዎችን ወይም ደግሞ ከእግዚአብሔር ዘንድ የሚመጡ ነገሮችን እኛ ነን conditional የምናደርጋቸው። የኛ የልብ ለውጥ፣ የኛ ወደ እግዚአብሔር መመለስ እግዚአብሔር ወደኛ እንዲመለስ እንዲያዘነብል እናደርጋለን ነው እያልክ ያለው።
Nice, yeah.
Wonderful፣ በጣም ደስ የሚል ነው። እሺ፣ ወደ ፓስተር ተሜ ከሄድኩ በኋላ ወደ ፓስተር ታሜ እሄዳለሁኝ። እየተናገርን ያለነው እስካሁን ድረስ conditional ወደሆኑ prophecy ዎች ወይም ደግሞ እግዚአብሔር የተናገራቸውን ነገሮች የኛ የልብ ለውጥ እግዚአብሔር እንዲመለስ፣ ካሰበው ቁጣ እንዲመለስ ህዝቡ ያደርጋል። አንዳንድ ጊዜ እንደዚህ ብለን ልናስብ እንችላለን። ለምሳሌ ነነዌ ካለመጥፋቷ የተነሳ እግዚአብሔር ልክ ነው ማለት አይደለም፣ ወይም ተሳስቷል ማለት አይደለም። ለምን ብላችሁ ብትሉ የዮናስ ትልቁ ችግሩ ለስሙ የኖረ ሰው ነው። እኔ ስሜ ይጠፋል፣ አገልግሎቴ ተቀባይነት አያገኝም። እግዚአብሔር ደግሞ እያለ ያለው ምንድነው? ግራቸውንና ቀኛቸውን የማያውቁ 120,000 ሰዎች አሉኝ። It's not all about your prophecy, it's all about my people። እኔ ለህዝቤ አስባለሁ። ያንተን prophecy ላደምቅልህ አይደለም። ህዝቤ ወደ እኔ ፊቱን ከመለሰ እኔ ምን አደርጋለሁ ማለት ነው? ከሐሳቤ እመለሳለሁ። አያችሁ፣ አንዳንድ ጊዜ prophecy እንናገራለን እንጂ ወይም ደግሞ ህዝቡ እግዚአብሔር የተናገረውን prophecy ያውቃል እንጂ የእግዚአብሔርን ልብ አያውቀውም። እግዚአብሔር ተመለሰ እኛ ስንጸልይ፣ ያ ማለት የተነገረው ከእግዚአብሔር አይደለም ማለት አይደለም። እና ከዚህ አንጻር የእግዚአብሔር ሰው ፓስተር ተሜ እንደገና አንተ ትናገርና ከዛ በኋላ ወደ ፓስተር ታሜ እሄዳለሁ። እንጸልይና ለዛሬ ያለውን conditional የሆነ prophecy እንጨርስና ነገ ደግሞ ተነገ ወዲያ ደግሞ እንገባለን ተመልሰን ማለት ነው።
Thank you። እንግዲህ አሁን በጣም የሚደንቅ ነገር ነው። የእግዚአብሔር ሰው የተናገርከው የሚደንቅ ነገር ነው። ጌታ የተባረከ ይሁን። በጣም ደስ ያለኝ። So እንግዲህ መጀመሪያ ስንነሳ እንዳልነው ዋናው የትንቢት ዓላማ፣ ዋናው ዓላማው ትንቢት የሚነገርበት ዓላማ ሰውን ወደ እግዚአብሔር ለመመለስ ነው። ቅድም ተብሏል። So እሱን ብዙ አልደግመውም። ግን አሁን በመጽሐፍ ላይ የተጻፈውን ትንቢት ማንም ለራሱ ሊተረጉም አልተፈቀደለትም ከሚለው ጋራ የሚጋጭ ነገር አለ። አሁን በዚህ ዘመን ለምሳሌ የሚነገሩ ትንቢቶች አሉ እና በመጽሐፍ ላይ የተጻፉትን ትንቢቶች ማንም ለራሱ ሊተረጉም አልተፈቀደለትም። እንደውም በመንፈስ ተነድተው አባቶቻችን ትንቢት እንደተናገሩ ይናገራል መጽሐፍ ቅዱስ። እና አሁን በመንፈስ ተነድተው በካኖን መለኪያ አልፎ በመጽሐፍ ቅዱስ ላይ የተጻፈውን ነው እስካሁን ድረስ ስንጠቅስ ያለነው ማለት ነው። አሁን እስካሁን ድረስ የጠቀስነው እሱን ነው። ከነዛስ መውጣት እንችላለን ወይ ሲባል፣ አሁንስ ትንቢት ብንናገር ከመጽሐፍ ውጪ መውጣት እንችላለን ቢባል ከመጽሐፍ ውጪ መውጣት አንችልም።
ትንቢቶች በእግዚአብሔር ቃል ይመረመራሉ። ስለዚህ በእግዚአብሔር ቃል የሚመረመር ትንቢት ቃሉ እንደሚለው ወይንም ደግሞ ቅድም time frame አለው፣ ትክክል ነው፣ እሱን አምናለው። Time frame አለው፣ ከዚህ እስከዚህ ድረስ የሚል የትንቢት አገልግሎት። ትንቢት time frame ከሌለው፣ seasonal ካልሆነ ትክክለኛ ነው ብሎ መውሰድ አይቻልም። ለዘላለም ትንቢት አይነገርም። ዘላለም የሚቀጥለው እንደዚህ ሺህ ዓመት እንደዚህ ይሆናል ተብሎ ትንቢት አይነገርም። 2 ቀን፣ 5 ዓመት፣ 10 ዓመት ሊሆን ይችላል። Short message ነው። ለምን? ለዘላለም የተነገረ የትንቢት ቃል መጽሐፍ ቅዱስ ስለሆነ ማለት ነው። እዚህ እግዚአብሔር ሊመልስ ሲፈልግ ለህዝቡ የሚናገረው የነቢያትን office ተጠቅሞ የሚናገረው ሰዎች እንዲመለሱ ነው። So እዚህ ላይ ይሄንን ነገር ካልኩኝ ትንቢትን የሚናገረው ሰው ያንን ትንቢት ከተናገረ በኋላ የእግዚአብሔርን ሐሳብ already በውስጡ የመጣውን የእግዚአብሔርን ሐሳብ ተናገረ። ከዛ ትንቢት ጋራ ስሙ ቢጠፋ ክብር ቢመጣ የእሱ ጉዳይ አይደለም። Already የእግዚአብሔር ነው ብሎ ካለ ትንቢቱን ተናግሮታል። ከዛ በኋላ deal የሚያደርገው ሰው ከዛ ትንቢት ጋር ነው፣ ከተነገረው ትንቢት ጋር ነው። ግን የነቢዩ ህይወት አሁን ለምሳሌ ቅድም ሄደን እንደተመለከትነው፣ ለምሳሌ ዮናስን ሄደን ስንመለከት እግዚአብሔር ነነዌን አጠፋለሁ ሲል እሱ ብናገርም ይቅር ስለምትላቸው ወደ ተርሴስ ብሸውድ ይሻለኛል ነው። እሱ ወደ ተርሴስ ኮበለለ፣ የነነዌ ህዝብ እንዲሞት ማለት ነው። ሊሞት ነው ማለት ነው። ይሄ መልእክት ካልደረሰው ይሞታል ማለት ነው፣ ይጠፋል ማለት ነው። ስለዚህ አሁን የትንቢት ቃል ከደረሰ ሰዎቹ ልባቸውን መቀየርና አለመቀየር option ያገኛሉ። ትንቢቱ ግን ካልደረሰ ለሰው፣ ትንቢት ተናጋሪው ካላደረሰ ለሰው፣ እግዚአብሔር ለሰው ያለው ሐሳቡ ምን እንደሆነ ስለማይታወቅ፣ በዚህ ሀገር ምን ይላሉ? አንድን ሰው ለማወቅ እንዲናገር ፍቀድለት ይላሉ። ዝም በል፣ ዝም በል፣ ዝም በል አትበለው ይላሉ። Just let him talk። ስለዚህ ነቢዩ ሲናገር ነው ጥሩ ይሁን ትክክለኛ ትንቢት ይሁን ትክክለኛ አይሁን ሰው ሊያውቀው የሚችለው፣ ሊረዳ የሚችለው። ሰው ካልተነገረ፣ ለዚህ ነው ነቢያት office እግዚአብሔር ከአምስቱ office ኦች አንዱ አድርጎ በቤተ ክርስቲያን ያስቀመጠው ማለት ነው። ስለዚህ አሁን ሰው ከሰማ በኋላ ትክክል ይሁን ትክክል አይሁን ብሎ ለማለት መጽሐፍ ቅዱሳዊ መረጃ ያስፈልገዋል ማለት ነው። So አሁን conditional እና unconditional ትንቢቶችን አምጥተን ልናስቀምጣቸው የምንችለው በዚህ አይነት ቢሆን፣ ቅድም ለማለት እንደሞከርኩት ይሄ የነቢይነትና የትንቢት ጉዳይ በጣም ሰፊና deep ነገር ስለሆነ መቼም በዚች መስኮት ላይ ብቻ እንጨርሰዋለን የሚል ሳይሆን መቼም ያው highlight ኡን ለማስጨበጥ ከቻልን ነው። እና እግዚአብሔር ሰዎቹ ከተመለሱ እግዚአብሔር የሚመለሱትን ሰዎች ደግሞ እቀበላለሁ ብሎ በሕያው ቃሉ ተናግሮ ስለሆነ የሚነገሩትን ትንቢቶች ከቃሉ ጋር ማስተያየት ይገባናል ማለት ነው። ያ ትልቅ ትልቅ ጥበብ ነው። ስለዚህ እንዲናገሩ መፍቀድ፣ ከዛ በኋላ ግን ትንቢቶቹ ከእግዚአብሔር እንደሆኑ በእግዚአብሔር ቃል እንዲመረመሩ ቢደረግ፣ office ኡን ደግሞ abuse ባይደረግ፣ በተለይ በእኛ ዘመን abuse ባይደረግ፣ በነቢዩና በተናገረው ቃል መካከል የእግዚአብሔርን ቃል ብናስገባበት ጥሩ ነው ብዬ አስባለሁ። ለምን አሁን ትንቢት ሲነገር ከዛ ከነቢዩ ከሚናገረው ሰው ጋር ቀጥታ ስለሚያያዝ የሚናገረው ሰው ያደረገው ነገር፣ የሰራው ነገር፣ የራሱ አንዳንድ ጉድለቶችን ካሉበት ከዛ ነገር ጋራ abuse ይደረጋል ማለት ነው አገልግሎት። ስለዚህ ይሄንን ለመከላከል እና አገልጋዮቹን ወደፊትም እንዲያገለግሉ ለመርዳት ሰዎች የትንቢት ቃል፣ ትንቢት ማለት ነቢይ ማለት ምን ማለት ነው የሚለውን ጥያቄ አንስተው deeply የነገሮች ሁሉ source የሆነውን መጽሐፍ ቅዱስ ውስጥ ገብተው መርምረው ፈትነው ለራሳቸው የሚሆነውን ቢይዙ፣ ከዛ በኋላ ደግሞ እነሱ በመረመሩበት ደግሞ ያቃታቸው ነገር፣ የቸገራቸው ነገር ካለ ደግሞ ከነሱ ደግሞ በተሻለ ሊያስረዷቸው የሚችሉ ሰዎችን እንደዚህ ቢጋብዙ ጥሩ ነው ብዬ አስባለሁ።
ጌታ እግዚአብሔር ይባርክ ፓስተር ተሜ፣ በጣም wonderful ሀሳብ ነው። ለምንድን ነው እንደዚህ አይነት መድረኮችን ያዘጋጀኸው ብላችሁ ብትሉኝ ብዥታዎችን ማጥራት አለብን። አሁን ትውልዱ እየሄደባቸው እያሰባቸው ብዙ ሰው የእግዚአብሔር ቃል መረዳት ያላቸው ሰዎች አሉ፣ መረዳት የሌላቸው ሰዎች አሉ። ያላቸውም ሰዎች ደግሞ really boldly የእግዚአብሔርን ሀሳብ የማካፈል ኃላፊነታቸውን የማይወጡ ሰዎች አሉና እኛንን አሁን ይሄንን ነገር ምን ማድረግ ያለብን ብላችሁ ብትሉ የእግዚአብሔር ቃል ማለት መስታወት ነው። Final authority is the word of God። የእግዚአብሔር ቃል የመጨረሻው final መስታወታችን ነው እና በእግዚአብሔር ቃል ውስጥ ያሉትን ነገሮች ለራሳችን ልንወስድና የራሳችን ልናደርጋቸው ስለማንችል ለዚህ ነው ይህንን መድረክ ላዘጋጅና እስቲ ቅዱሳንን ትንሽ ላወያያቸው፣ ምንድነው ሀሳባቸው የሚለውን ሀሳብ ለማድረግ ነው። ሰኞ ማክሰኞ ደግሞ እንደዚሁ እንገባለን። ሌሎችን የእግዚአብሔር ሰዎችን ጨምረን እንገባለን። አሁን የእግዚአብሔርን ሰው ፓስተር ታሜን እጋብዝና ጥቂት እንጸልይና ዛሬ conditional የምናደርገው የእግዚአብሔርን የማይለወጠውን ሀሳቡን እኛ ነን። እግዚአብሔር conditional መልእክት የለውም። Conditional ትንቢት የለውም። እግዚአብሔር ዓላማው አንድ ነው። ትንቢቱ አንድ ነው። እኛ ጋር ሲመጣ ግን እኛን ይለውጠናል ነው አሁን finalize ያደረግነው አይደለ? ሁላችንም በዚህ ሀሳብ ተስማምተናል። እግዚአብሔር መልእክቱ አንድ ነው፣ ልጁም አንድ ነው፣ ቃሉም አንድ ነው፣ ሀሳቡም አንድ ነው። እኛ ጋር ሲመጣ ግን እኛን ይለውጠንና መልእክቱ ይለወጣል፣ ትንቢቱ ይለወጣል እያልን ነው። በዚህ ሀሳብ ተስማምተናል። አሁን ወደ ፓስተር ታሜ እሄዳለሁ።
እሺ፣ በጣም የሚደንቅ ነገር ነው እየሆነ ያለው። I think ቅዱሳን ይሄን በዩቲዩብም እንደገና በፌስቡክ በ page ም እየተከታተላችሁ ላላችሁ ለእናንተ ትልቅ እረፍትና ትልቅ ሰላም ይሰጣል ብዬ አስባለሁ። ይሄ የእግዚአብሔር ሀሳብ የሚገርም ነው። እኔ ግን ትንሽ ነገር ላወራ እፈልጋለሁ። ይሄን ትንቢት conditional unconditional የሚባል ነገር ለህዝቦቻችን ወይም ለቅዱሳን ግልጽ እንዲሆን አንድ የተወሰነ ምሳሌ መስጠት እፈልጋለሁ። Conditional እንደዚህ ብዬ እገልጸዋለሁ። Conditional ማለት ለምሳሌ እኛ ሁላችንም የገበሬ ልጆች ነን። ለምሳሌ ልክ በቆሎ ለመዝራት ወይም ጤፍ ለመዝራት በወቅቱ ዝናቡ መዝነብ አለበት። በሀገር ቤት እኔ የገበሬ ልጅ ስለሆንኩ ነው። እና ያ ለእኔ የሚታየኝ conditional ትንቢት ማለት ልክ በቆሎ ለመዝራት ገበሬው መሬቱን አዘጋጅቶ ዝናብ ነው የሚጠብቁት ለመዝራት ማለት ነው።
ወይም ለመትከል። ለምሳሌ እኛም የእግዚአብሔርን ቃል ሰምተን፣ የተነገረው ትንቢት ሰምተን በትክክሉ ካደረገን ያ ለኔ conditional ትንቢት ነው። Conditional የሚሆን ነገር። ሌላው ደግሞ ቅድም የእግዚአብሔር ሰዎች ስለ ዮናስ አንስተናል። ለምሳሌ ዮናስ ሄደን ዮናስ 3:5ን ስንመለከት፣ 3:5ን ስንመለከት ምን ይላል? ዮናስ 3:5ን የነነዌም ሰዎች እግዚአብሔርን አመኑ ይላል። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ አወጁ። የጾም አዋጅ ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ ይላል። በእግዚአብሔር ፊት ንስሐ ገቡ። ሊሆነው ካለው መጥፎ ነገር። ያ ለኔ ምንድን ነው? Conditional። የእግዚአብሔርን ሐሳብ በምድሪቷ ላይ ሊሆን ያለው ወደቁ፣ ተንበረከኩ። ጌታ ሆይ እኛ አጠፍተናል፣ ስለዚህ ምድራችን እባክን በክፉ ነገር እንዳትመታ ብሎ ማቅ ለበሱ፣ ወደቁ፣ አመድ ነሰነሱ። ከዚህ የተነሳ እግዚአብሔር ምሕረትን፣ ይሄ ለኔ conditional ለሰዎች ግልጽ እንዲሆን፣ ለምሳሌ ስለ ዝናቡ ነግሬያለሁ። ሌላው ሀገራችን ለምሳሌ ፈውስን የተመለከተ አሁን ለምሳሌ የመጣው ኮሮና ቫይረስ አለ። ሁሉም ሀገር አሁን ትኩረት ሰጥቶ በዚህ ጉዳይ ላይ በጾም ጸሎት፣ ለምሳሌ የሃይማኖት አባቶች ኢትዮጵያ ላይ ስናያቸው ጾም ጸሎት አውጀው ሙስሊሙ፣ ኦርቶዶክሱም፣ ፕሮቴስታንቱ አባቶች አንድ ላይ ተሰባስበው ለዚህ ነገር መፍትሄ በእግዚአብሔር ፊት ይሄ ለኛ ምንድን ነው? Conditional። ዝናብ በወቅት ለምሳሌ እግዚአብሔር ለእናንተ ልጅ ሰጣለሁ ብሎ ወንድ ልጅ ብሏችሁ ወንድ ልጅ በ9 ወር ውስጥ ከዛ ይሄ በቃ ሆነ። ሌላው ደግሞ unconditional ነገር ልነግራችሁ እፈልጋለሁ። Unconditional ነገር ለምሳሌ ጌታችን ኢየሱስ ክርስቶስ ተመልሶ እንደሚመጣ በቃሉ ተናግሯል። ይሄ unconditional ነው። በደንብ እንድትረዱ ነው። በደንብ እንድትረዱ ቅዱሳን። Unconditional የሚባለው ጌታችን ኢየሱስ ተመልሶ ሊወስደን ዳግም እንደሚመጣ ይሄ unconditional prophecy ነው። እየተጠበቀን፣ እየተዘጋጀን፣ ኃጢአት ላንሰራ፣ ወደ ሲኦል እንዳንወርድ ትኩረት በመስጠት ጌታ ኢየሱስ ማራናታ ሆይ ና እያልን እየጠበቀን ነው። ይሄ ለኛ unconditional ነው። ሌላ ነገርም ልጨምር። ለምሳሌ ቅድምም አንስቻለሁ ይህን ሀሳብ። አብርሃም ሶዶም ነበረ። ከዛ ሁሉ ህዝብ ከወደመው ንብረቱ ወድሟል። ህዝቡ ብዙ ሰው ሞቷል። አብርሃም ግን የሰማውን ድምፁን ሰማና action ወሰደ። Action ወሰደና ምን አደረገ? ሎጥን ልጆችን ይዞ እንዳመለጠ ቃሉ እዛ ቦታ ይናገራል። ሌላው ኖህን መመልከት እንችላለን። በርካታ ነገሮችን መመልከት እንችላለን። ስለዚህ ትንቢት ሲባል ሁለት ነገሮች apostle እዚህ ቦታ ላይ ስላመጣ ነው መግለጽ ስላለብን። ስለዚህ conditional የሚባለው ትንቢት አለ። Unconditional የሚባለው ምንድን ነው ብያችኋለሁ። ጌታችን ኢየሱስ እንደሚመጣ አምነናል፣ እየጠበቀን ነው። ይሄ unconditional ነው። Conditional የሚባለው ደግሞ ፈውስ ሊሆን ይችላል። በእግዚአብሔር ፊት ልክ ነነዌ ልክ ዮናስ እንዳደረገ እንደዛ ሊሆን ይችላል የሚል ሐሳቤን በእንደዚሁ አይነት ሁኔታ ለኔ እንደገባኝ ባለኝ መረጃ እንደ አገልጋይ ያለው ነገር በእንደዚህ አይነት ሁኔታ አስቀምጥላችኋለሁ ማለት ነው። God bless you። Apostle አለ ወይስ በጸሎት ልቀጥል? Apostle ወጣ?
ፓስተር ታሜ፣ በጣም wonderful ሀሳብ ነው ያመጣኸው። It's amazing። በጣም አስደናቂ ሀሳቦችን ነው እያንሸራሸርን ያለነው። ሰኞ ማክሰኞም በዚሁ ሀሳብ እንገባለን። በጣም ብዙ ጥያቄ እየጠየቁ ያሉ የእግዚአብሔር ሰዎች አሉ በውስጥ መስመር። አስደናቂ ነው፣ ይሄ ነገር አይቋረጥብን እያሉ እኔ ጋ text እያደረጉ ነው በውስጥ መስመር። ስለዚህ እንቀጥላለን። ነገ ያው እሁድ ስለሆነ አንችልም። ነገ ላይ በታምራት ካሽኬ በሚል account እንገባና የ church ፕሮግራም አለ 10 o'clock ላይ፣ 10 AM ላይ። በዛ ላይ እንጸልያለን፣ እናመልካለን፣ የእግዚአብሔርን ሀሳቦች እንከፋፈላለን። ከዛ እናርፍና ደግሞ ሰኞ ለታ እንመካከርና ይሄንኑ ሀሳብ conditional የሚለውን ዛሬ በዚህ ሁኔታ ካቆምን unconditional ደግሞ ትንቢቶች ወይም ደግሞ prophecy ዎች ምን አይነት ናቸው? እግዚአብሔር conditional እና unconditional አለው ወይ? ወይስ ነገሩ እኛ ጋር ሲወርድ ነው? መሬቱ ላይ ነው ወይ conditional? የመሬቱ condition ነው ወይ? ለምሳሌ አንዱ ነው ዘሩ ጭንጫ ላይ ወደቀ፣ ለም ላይ ወደቀ፣ እሾካማው ላይ ወደቀ። ችግሩ የቃሉ አይደለም፣ ችግሩ የዘሩ አይደለም። ለምንድን ነው 60፣ 30፣ 100 ያፈራው ብለን ብንል የመሬቱ ችግር ነው። ቃሉ ችግር የለበትም። እና all in all አሁን እያየው ያለሁት እኛ ጋ ነው ጉዳዩና የኛ የልብ አይነት ዘሩን 30ም 60ም 100ም እንዲያፈራ ያደርገዋል ወደሚል ድምዳሜ ነው እየመጣን ያለነው። ፓስተር ተሜ፣ 2 ደቂቃ ብቻ ሰጥህና የእግዚአብሔርን ሰው እጋብዘዋለሁኝ። የእግዚአብሔር ሰው ብሩኬ ይጸልይልንና እሱም 3-4 ደቂቃ ወስዶ ይጸልያል። በዚሁ በተናገረው ነገር ላይ prophetical prayer ያደርግልናል። ከዛ በኋላ እንጨርስና ሰኞ ማክሰኞ ደግሞ ከእናንተው ጋር ተመካክረን ይሄንን ነገር የጀመርነውን ሀሳብ እናስቀጥል ወይስ ደግሞ ይሄንኑ ነገር እንቀጥል የሚለውን feedback ከሰዎችም እንቀበልና እንቀጥላለን ማለት ነው። ፓስተር ተሜ፣ ላንተ 1-2 ደቂቃ እሰጥሃለሁ። ከዛ በኋላ የእግዚአብሔር ሰው ብሩኬ ይገባና 3 ደቂቃ እሱ ደግሞ ወስዶ ባርኮ ህዝቡን ለዛሬ ያለውን ፕሮግራም እንጨርሳለን ማለት ነው።
Thank you። እንግዲህ 2 ደቂቃ፣ በ2 ደቂቃ ውስጥ አጠር ያለች ነገር እንደው እንደ ምክር አዘል ብቻ ነው መናገር የምችለው። መቼም ርዕስ ስላልተሰጠ አሁን I think በእኔ ውስጥ ባለው ነገር መናገር እችላለሁ ብዬ አስባለሁ። እና እንግዲህ ይሄ prophetic አገልግሎት በዚህ ዘመን ባለች ቤተክርስቲያን ያስፈልጋል ወይ? ያስፈልጋል። Prophet ኦች ያስፈልጋሉ? ያስፈልጋሉ። ፓስተሮች ያስፈልጋሉ። ወንጌላውያን ያስፈልጋል። አስተማሪ ያስፈልጋል፣ ያስፈልጋሉ። እነዚህ ሁሉ ተሰብስበው ግን ምን ለማድረግ ነው የተሰጡት ለቤተ ክርስቲያን ሲባል ቤተ ክርስቲያን ለማነጽ፣ ቅዱሳንን ለማነጽ የተሰጡ አገልግሎቶች ናቸው። ለማነጽ። ስለዚህ በእኛ ዘመን ላይ አሁን ትንሽ የጸጋ ስጦታ አጠቃቀም ወዲያና ወዲህ እያለ ባለበት ጊዜ አንድ ነገር ብናገር ደስ ይለኛል። ለምሳሌ በዚህ ዘመን የጸጋ ስጦታዎች እንግዲህ መጽሐፍ ቅዱስ ላይ ስንመለከት አንዱ ጸጋ ከሌላው ጸጋ አይበልጥም። መንፈስ አንድ ነው፣ አገልግሎት ግን ልዩ ልዩ ነው። ልዩ ልዩ አገልግሎቶችንም ደግሞ የሚሰጠው ጌታ ነው።
ጌታ ነው። ስለዚህ ከጌታ የተቀበልነው ነገር የኛ ነገር ስላይደለ፣ እኛ ከራሳችን ከኪሳችን አውጥተን የምናደርገው ነገር ስላይደለ፣ በአገልግሎታችን እግዚአብሔርን እየፈራን፣ እግዚአብሔርን እያከበርን፣ እኛ ላይ ደግሞ ጸጋ ያስቀመጠውን ጌታ እያስቀደምን፣ ይሄ ጸጋ ለትውልድ እንዲሻገር፣ ተሻግሮ office ኡ የተከበረ እንዲሆን፣ አላስፈላጊ የሆኑ ነገሮች በዚህ office ዙሪያ ላይ እንዳይመጡ፣ የመጡትን ነገሮች በማስወገድ፣ እነዛንም ደግሞ ማድረግ የምንችለው የእግዚአብሔርን ቃል እንደሚገባ ስናጠናና በእግዚአብሔር ቃል ስንኖር ነው። ስለዚህ ቅድም የእግዚአብሔር ሰው ፓስተር ታምራት ሲናገር ኢየሱስ ይመጣል የተባለውን ትንቢት ይሄንን ማስቀየር የሚችል ነቢይ የለም። ኢየሱስ ይመጣል ተብሏል፣ በቃ አይመጣም ብሎ ቢናገር ከቃሉ ጋር ይጋጫል ማለት ነው። ስለዚህ የእግዚአብሔርን ሐሳብ አስቀይር የምንጠቀመውን ይሄ በዚህ office ውስጥ ስንሆን የምንጠቀምበት concept ኡ ወሳኝ ነገር ነው። ለምን? ትልልቅ ስራዎችን የሚሰራ office ስለሆነ ማለት ነው። ያልታዩ ነገሮችን አስቀድሞ የማየት ነገር አለ። እንደገና ደግሞ ከመጡም በኋላ ደግሞ እንዴት ህዝቡ መሆን እንዳለበት አቅጣጫ የሚያሳይ አገልግሎት ነው። ስለዚህ ከዚህ የተነሳ በዚህ ዘመን ላይ እንደ አባቶቻችን ዘመን ልክ ነቢዩ ኢሳይያስ ስንል እንደማናፍረው፣ ነቢዩ ሕዝቅኤል ስንል እንደማናፍረው፣ ታላላቅ ነቢያቶች እያልን ስንጠራ እንደማናፍርባቸው፣ ይሄም አገልግሎት በላያቸው ላይ የወደቁ ቅዱሳን በጥንቃቄ፣ አገልግሎቱ መስዋዕትነት የሚያስከፍል አገልግሎት ነው። እኔ በጣም የሚገርማችሁ ከፓስተርም አገልግሎት ከሌሎቹም አገልግሎቶች ዋጋ የሚያስከፍል አገልግሎት ነው። ቅድም ያው የተነሳ ነው ትንቢትና ያው ነቢይ የሚል ላይ ስለተነሳን ነው ይሄንን ወደዛ የሚሄደው ማለት ነው። እና ስለዚህ ነቢያት ከፍተኛ የሆነ ኃላፊነት ይጠበቅባቸዋል። ይሄ አገልግሎት በቀላሉ ሰዎች ትክክል አይደለም ሊሉት የሚችሉት አገልግሎት ነው። በቀላሉ ደግሞ abuse ሊደረግ የሚችል አገልግሎት ነው። ስለዚህ በከፍተኛ ጥንቃቄ ነቢያቶች ካገለገሉ ደግሞ ምድርን፣ ዓለምን ሊታደግ የሚችል የእግዚአብሔር ጸጋ ነው። ትልልቅ ስራዎችን መስራት የሚችል ነው የሚለውን ነገር ይሄንን ለማለት ነው። ከዛ ውጪ የጸጋ ስጦታ ግን የትኛውም ጸጋ ከየትኛውም ጸጋ አይበልጥም። ይሄ በትክክል መጽሐፍ ቅዱሳዊ መሰረት በያዘ ጎዳና ላይ መሄድ አለበት። አንዳንድ ጊዜ ሰዎች የትንቢትን ጸጋ ከላይ የላይ ወጣ፣ ከዛ የሌሎች አገልግሎቶች ደግሞ ታች የወረደ አድርጎ፣ ሁሉም ላይ የሚሰራው እግዚአብሔር ነው። በትህትና እግዚአብሔርን በማክበር፣ አገልግሎቱን በማክበር፣ እንደገና ደግሞ የሚናገሩትንም አገልጋዮች በመውደድ፣ መቼም በጥላቻ ከሆነ ሁሉም ነገር መልካም አይሆንም እና ስለዚህ በመውደድ መንፈስ ትልቁ ነገር ይህንን ሁሉ አገልግሎቶችን ለመቀበልም ለመስጠትም ፍቅር ያስፈልገናል። ታላቁ የፍቅር መንፈስ በሁላችን ላይ ይሁን እላለሁ በእኔ በኩል።
ጌታ እግዚአብሔር ይባርክ። የእግዚአብሔር ሰው ፓስተር ተሜ ተባረክልኝ። ቀሪውን ጊዜ የእግዚአብሔር ሰው ፓስተር ታሜ፣ መቼም ከአንተ ጋር ማገልገል አንዱ የምወደው ነገር ሰዎችን ማስቀደም ትወዳለህ እና ጌታ ኢየሱስ ይባርክ። ክፍት ነው፣ እኔ ጋር ክፍት ነው።
ፓስተር ታሜ፣ ጌታ ይባርክ። ፓስተር ታሜ ይሰማሃል?
አዎ፣ ይሰማኛል።
አዎ፣ እያልኩ ያለሁት ከአንተ ጋር ማገልገልን በጣም enjoy እያደረግኩ ያለሁት ለምንድን ነው? ሰዎች በማስቀደም ታምናለህ እና ለእግዚአብሔር ሰው ለብሩኬ፣ ለእግዚአብሔር ሰው እሱን እንጠቀምበትና አንተና እኔ ለዛሬ ያለን ይበቃናል። ሰኞ ማክሰኞ ዕለት እንመለሳለን። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ለእግዚአብሔር ሰው ለብሩኬ ቀሪውን ጊዜ ለዛሬ ያለውን ነገር እንጨርሳለን። ሰኞ፣ ማክሰኞ፣ ሮብ እንገባለን። ነገ ደግሞ በታምራት ጋሽጌ በሚለው account እንገባና አብረን ደግሞ ጌታን እናመልካለን ማለት ነው። ብሩኬ፣ እግዚአብሔር ሰው ቀጥል፣ ከአንተ ጋራ እንጸልይና እንጨርሳለን። ተወሰዳት ተውሰዳት።
እሺ፣ መልካም። ጌታ ለዘላለም የተባረከ ይሁን። እጅግ በጣም የተባረከ ጊዜ አሳልፈናል። ጌታ መልካም ነው። ያው ሀሳቡ በጣም wide ነው፣ በጣም ሰፊ ነው። ግን እናንተ ጋርም ያለውን ሀሳብ እኔ ጋርም ያለውን ሀሳብ share ተደራርገናል። አንድ ነገር ያው ለመጨረሻ ማለት የምፈልገው ነገር ምንድን ነው? ያው አሁንም ያው wide ነው ሀሳቡ፣ ግን በጣም በጣም በሰከንዶች ውስጥ ለማውራት እሞክራለሁ። እሱ ምንድን ነው? ስለ ዓለማት ልናገር። የእግዚአብሔር ዓለም eternal ዓለም ነው። መላእክቶች የሚኖሩበት ዓለም everlast world ነው። እኛ ደግሞ መጀመሪያም መጨረሻም ያለንበት earth ላይ ነው ያለነው፣ መሬት ላይ ነው ያለነው። በእግዚአብሔር ዓለም ውስጥ ሁሉ አሁን ሁሉ ደግሞ አሜን የሆነበት ዓለም ነው። ሰዓት መቁጠር የተጀመረው ዘፍጥረት ምዕራፍ 1 ላይ ብርሃን ጨለማ ከተለየ ሰዓት በኋላ ብርሃንም ሆነ አንደኛ ቀን ሁለተኛ ቀን የተባለ ነው time የጀመረው። እና prophecy በዚህ በ time ውስጥ ነው ያለው። ቅድም እያነሳ በድጋሚም እየተነሳ ነበር በፓስተር እና በ time ውስጥ ያለ ጉዳይ ሂደት ነው ብለናል። እንግዲያውስ አንዳንድ ነገሮች time አይወጣላቸው። ከ time ውጪ ከሆነ ያ ነገር prophecy ሳይሆን message ነው የሚሆነው ማለት ነው። ይህን በደንብ መለየት ያለብን ይመስለኛል። Message እና prophecy ለይተን ማወቅ አለብን። ትንቢትና መልእክትን ለይተን ማወቅ አለብን። ከ time ውጪ ከሆነ፣ እዛ ነገር ሰዓት ማናበጅለት ከሆነ፣ በዚህ ጊዜ ብለን መናገር ካልቻልን ይሄ ነገር ከ prophecy ይወጣል ማለት ነው። ምክንያቱም አንድ መጀመሪያ የምናምንበት ጉዳይ prophecy በ time gap ውስጥ ነው ብለን፣ በ time frame ውስጥ ነው ብለን አምነናል። እንግዲያውስ prophecy በ time frame ውስጥ ነው ካልን ከ time frame ውጪ የሆነ ነገር ያ message ይሆናል ማለት ነው። ስለዚህ ይሄ ብዬ ባልጠቅስም እስካሁን ያወራናቸው የጠቀስናቸው ቃላቶች፣ የጠቀስናቸው የ Bible verse ኦች፣ ያወራናቸው ሀሳቦች ምናልባት ምሳሌ አድርገን ያወጣናቸው ነቅሰን ያወጣናቸው ሀሳቦች ምናልባት ከ time ውጪ ከሆኑ እነዛ መልእክቶች ሜሴጆች እንጂ prophecy ዎች አይደሉም። ምክንያቱም prophecy በ time frame ውስጥ ነው ያለው። እንዳልኳችሁ በእግዚአብሔር ዓለም ውስጥ time frame ስለሌለ፣ ዘላለም እንኳን በሱ ዓለም ውስጥ ስለሚተዳደር ከሱ ውስጥ ነገሮች conditional ሆኖ መውጣት አይችሉም፣ በፍጹም አይችሉም። ምክንያቱም conditional የሆነ ነገር በእግዚአብሔር ዓለም ውስጥ የለም። ከዘፍጥረት እስከ ራእይ የእግዚአብሔርን ዓለም ብንመረምር conditional የሆነ ነገር ፈጽሞ ፈጽሞ በእግዚአብሔር ዓለም ውስጥ የለም። እችኛው ዓለም በሰዓት ነው የጀመረችው። ሰዓት አላት ልትጠቀለል፣ ልትጠፋ ሰዓት አላት። እኛ እዚህ ያለን ሰዎች ሰዓት የማይገድበው ዓለም አምባሳደር ሆነን ያለነው። ስለዚህ ነገሮችን ስናስቀይር ወደ እግዚአብሔር ልብ ስለምንመለስ በዛ በእግዚአብሔር ልብ ውስጥ ያለውን እውቀት ወደዚች ምድር ስናመጣ ከሰዓት በላይ domain አድርገን ነው የእግዚአብሔርን kingdom እና የምንገልጠው። ያኔ የእግዚአብሔር ፍቃድም በእኛ ዘንድ ይሆንና እግዚአብሔር ይተባበረናል ማለት ነው። ከዛ ውጪ ግን ከ time frame ውጪ የሆነ ጉዳይ message እንጂ prophecy አይደለም።
ሌላ ጊዜ በስፋት የምናወራበት ይሆናል ብዬ አምናለሁ። ድንቅ የሆነ ነገር ተካፍያለሁ። እጅግ እጅግ ከፍ አድርጋችሁኛል። ዘመናችሁ ይባረክ። የመጀመሪያው ከእናንተ ጋር የነበረው ይሄ relaxation time ጭምር ነው። በእውነት የእግዚአብሔርን ቃል ያው መከፋፈል ስለሆነ እና እግዚአብሔር የሚፈሩ ሰዎች ተሰባሰቡ፣ እግዚአብሔርን ማደመጣቸው መታሰቢያም አኑሯል ይላል እና የእግዚአብሔር ቃል። ዛሬ አምናለሁ ቦታ ሳይገድበን፣ ጊዜ ሳይገድበን፣ almost እኛ ጋር በጣም በጣም night ነው፣ በጣም night ነው እና ደስ እያለኝ ነው የቆየሁት። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እስቲ እንጸልይ፣ ከኔ ጋር እንጸልይ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ የተባረከ ይሁን። መንፈስ ቅዱስ፣ በጌታ በኢየሱስ ስም ይህንን እየሰሙ ላሉ ደግሞም በዚህ ያሉት አገልጋዮቼ፣ ወንድሞቼ፣ እግዚአብሔር ዓይኖቻችን እንድትከፍት፣ በዘላለም ውስጥ ያለውን ሚስጥር እንድታበራልን፣ ፍቃድህን በእኛ ዘንድ እንድትገልጠው፣ በጌታ በኢየሱስ ደም ሊመጣ ያለውን ነገር ማወቅ እንዲሆንልን፣ ይሄ የ spirit of knowledge የእውቀት መንፈስ መካፈል እንዲሆንልን በጌታ በኢየሱስ ስም እንጸልያለን። Jesus name። በዚህ ሰዓት እየተጨነቁ ያሉ ነፍሶች ሁሉ በጌታ በኢየሱስ ደም ረፍት እንዲሆንላቸው፣ ታመው ያሉ በኢየሱስ ደም እንዲፈወሱ፣ እጅ በጌታ በኢየሱስ ስም እንድትንቀሳቀስ በጌታ በኢየሱስ ደም እጃችንን ዘርግተን እንጸልያለን። መጽሐፍ ሲናገር እንደዚህ ይላል። ሁል ጊዜ የሚያስደንቀኝ ቃል ሁል ጊዜ እንደዚህ ይላል እግዚአብሔር ቃል ሲናገር፣ ጌታ ግን ቅርብ ነው ይላል። ጌታ ግን ቅርብ ነው። እንግሊዘኛው "The Lord is at hand" ነው የሚለው። እግዚአብሔር በእጅህ አለ ይላል። በእጅህ ነው ይላል። ኢየሱስ ለዘላለም ያድናል። አምናለሁ በጌታ በኢየሱስ ደም የእግዚአብሔር እጅ በምድሪቷ ላይ ትዘረጋለች። የእግዚአብሔር እጅ እናንተ ባለችሁበት ከተማ ላይ ትዘረጋለች። የእግዚአብሔር እጅ ዘመዶቻችሁ ባሉበት፣ የምታውቁት የማታውቁት ባሉበት ቦታ ሁሉ የእግዚአብሔር እጅ ትዘረጋለች። ነገሮች ይቀየራሉ። ለጊዜው ከልካይ አለ ተብሎ እንደተጻፈ በጌታ በኢየሱስ ደም እየሆነ ያለውን ጉዳይ ሁሉ እንደ እግዚአብሔር ልጆች በምድሪቷ ላይ እንናገራለን። አይታችኋል። አንዳንድ condition ኦች ፓስተሮች ሊያቆሙት አይችሉም። ነቢያቶች ሊያቆሙት አይችሉም። ወንጌላውያን ሊያቆሙት አይችሉም። ዘማሪዎች ሊከለክሉት አይችሉም። አንዳንድ ነገሮችን ግን የእግዚአብሔር ልጆች መከልከል ይችላሉ። እንደ እግዚአብሔር ልጅ እንጸልያለን በጌታ በኢየሱስ ክርስቶስ ስም። ልጅ በአባቱ ዘንድ እንደሚሰማ፣ እንደማይሸማቀቅ፣ የጠየቀው ሁሉ እንደ አባቱ ፍቃድ ከሆነ እንደሚሰማ በጌታ በኢየሱስ ክርስቶስ ሕያው ስም ይህን ቪዲዮ፣ ይህንን ምስል፣ ድምፅ ለሚሰሙ ሁሉ የእግዚአብሔር እጅ እንድትከብድ እንጸልያለን። በጌታ በኢየሱስ ደም ተስማምተን እንጸልያለን። የእግዚአብሔር እጅ እንድትዘረጋ እንጸልያለን። እንደ እግዚአብሔር ልጅ እናውጃለን። በጌታ በኢየሱስ ስም አየሩ ሁሉ ሰላምን ያስተጋባ። አየሩ ሁሉ ፈውስን ያስተጋባ። አየሩ ሁሉ ጤንነትን ያስተጋባ። አየሩ ሁሉ በጌታ በኢየሱስ ደም ብርሃንን ያስተጋባ። አባት ሆይ፣ ስለሰማን እናመሰግናለን። በጌታ በኢየሱስ ስም የማስተዋል ጥበብ፣ እውቀት በሁላችን ላይ ይጨመር። In the mighty blood of Jesus Christ. አሜን። ሻሎም። ተባረኩ።
ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። It's amazing. ተባረኩልኝ። It is wonderful, wonderful, wonderful time ነው እግዚአብሔር የሰጠን። እንቀጥላለን። ተነገ ወዲያ እንቀጥላለን በዚሁ ሀሳብ ላይ እና እግዚአብሔር ይባርካችሁ። ተባረኩልኝ። አንድ ጊዜ ትታገሱኝና ከዛ እንጨርሳለን ማለት ነው። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። I love you guys። ተባረኩ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ሻሎም ሻሎም። ሰኞ ማክሰኞ ለታ እንገናኛለን። ጌታ ከሁላችሁም ጋር ይሁን። ተባረኩልኝ። Bye.